እሺ፣ አሁን በቀጥታ የምንሄደው ወደ ትምህርቱ ይሆናል። ሁላችንም በተረጋጋ መንፈስ ሆነን ለመስማት እንዘጋጅ። ቅድም እንደነገርኳችሁ የሚያወራ እንዳይኖር፣ ምናልባት ደግሞ ሕፃናት እንዳይረብሹ የሚያስቸግሩ ከሆነ ለእነሱ የተዘጋጀ ቦታ ስላለ ወደዛ እንድትወስዳቸው እያሳሰብን ሁላችንም በተረጋጋ መንፈስ ቃሉን ለመስማት እንዘጋጅ። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበት፣ ለእኛ ደግሞ አስተዋይ ልቦና በቸርነቱ ያድለን። ወደ አባታችን።
በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሕያው እግዚአብሔር ቤተሰቦች፣ ወገኖቻችን በእግዚአብሔር ስም በድጋሚ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? በየጊዜው የቦታው በየምክንያቱ የመከረን ያስተማረን ፈጥሮ የሚመግበን እየመገበ የሚያኖረን የነበረ ያለ ለዘላለምም መኖሩን አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ትናንትና ነበራችሁ? ነበራችሁ? ዛሬ መጣችሁ አላችሁ? እስኪ ዛሬ መጣችሁ አላችሁ? ትናንት የነበራችሁ? መልካም። ለተወሰኑ ደቂቃዎች እግዚአብሔር ያቀበለንን ቤተ ክርስቲያን ያስተማረችንን እንነግራችኋለን፣ እናስተምራችኋለን። ልባችሁን ከፍታችሁ ጆሮአችሁን ከፍታችሁ ለእኔ ነው የሚነገረው ብላችሁ ይጠቅመናል ብላችሁ ለመለወጥ ለመቀየር የትናንት ሀሳባችን ተቀይሮ፣ የትናንት ንግግራችን ተቀይሮ፣ የትናንት አሰራራችን ተቀይሮ ዛሬ አዲስ ሀሳብ፣ አዲስ ንግግር፣ አዲስ አሰራር እንዲኖረን በሁለንተናዊ ሕይወታችን በውስጥም በውጭም በነፍስም በስጋ በሚታየውም በማይታየውም ነገር ሁሉ ለውጥ አምጥተን ያረፈና የተረጋጋ ሕሊና የሰከነ አእምሮ ኑሮን በምድር ለስጋችን በሰማይ ለነፍሳችን ኑረን እግዚአብሔርን አስደስተን ወደ ዘላለማዊ ሕይወታችን እንድንሸኝ ዝግጅት ያስፈልጋልና በደንብ እንዲሰሙን በእግዚአብሔር ስም እንጠይቃለን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። በመላ በግምት በይመስለኛል በሳይሆን አይቀርም እንዳንናገር እኛ የፈጠርነውን ልቦለድ አእምሯችን የፈጠረውን ተራ ነገር እንዳንናገር እግዚአብሔር የወደደውን እግዚአብሔር የፈቀደውን እኛ የምንገነባበት የምንለወጥበትን ሕያው ዘላለማዊ ቃል እንድንናገር አምላካችን ይርዳን ያግዘን። ዛሬ ቅድም እንደነገርኳችሁ ቀኑ ነሐሴ ስንት ነው? ነሐሴ 21 ወር በገባ በ21 ደግሞ የማን በዓል ይከበራል? የእመቤታችን በዓል ይከበራል። የእመቤታችን መታሰቢያ ነው። ስለ እሷ የምንዘምርበት፣ ስለ እሷ የምናስተምርበት። ትናንት በቀደም እንደነገርኳችሁ ድንግል ማርያም ትምህርት ናት። ምክንያቱም ዓለም ከርኩሰት ይልቅ ከቅድስና ይልቅ ለርኩሰት፣ ከጽድቅ ይልቅ ለኃጢአት፣ ከንጽህና ይልቅ ለዝሙት እየተዘጋጀ ያለ ዓለም ነው። ለዚህ ርኩሰቱን እንደ ቅድስና፣ ጽድቁን እንደ ኃጢአት፣ መተላለፉን እንደ ንጽህና እየቆጠረ ለሚመጻደቀው ትውልድ የእመቤታችን ድንግልና ንጽህና፣ የእመቤታችን ታማኝነትና ታዛዥነት ትምህርት ነው። ስለዚህ ሁልጊዜ በቤተ ክርስቲያናችን የምናስተምራት የምንሰብካት በዚህ ምክንያት ነው ምዕመናን። ስለዚህ ዛሬ የእመቤታችን የመታሰቢያዋ ቀን ነውና ስለ እሷ እሷን ተንተርሰን ስለ ተዋሕዶ ሃይማኖታችን፣ ተዋሕዶ ሃይማኖታችን ተንተርሰን ስለ ኢየሱስ ክርስቶስ መጠነኛ ሀሳብ እንለዋወጣለን። እግዚአብሔር ይፍቀድልን። በቀደም ዕለት የነበራችሁ ሰዎች ታስታውሱ እንደሆነ ስለ እመቤታችን በቤተ ክርስቲያናችን ስለተጻፉ መጻሕፍት፣ ስለምናቀርበው ውዳሴ ቅዳሴ፣ ስለምንቆሙ ማህሌት፣ ለተአምረ ማርያሙ፣ ለነገረ ማርያሙ፣ ለሰኔ ጎልጎታውም ሆነ ስለ ሌሎቹ ስለ እመቤታችን ለተጻፉ መጻሕፍት በጠቅላላ አባታቸው፣ ርዕሳቸው፣ መገኛቸው፣ ምንጫቸው ምንድን ነው ብለናል? አቤት ጮክ ጮክ መጽሐፍ ቅዱስ። ከመጽሐፍ ቅዱስም ውስጥ በተለይ የማን ወንጌል? የሉቃስ ወንጌል። ጮክ በሉ። የማን ወንጌል? የሉቃስ ወንጌል። በሉቃስ ወንጌል በነገራችን ላይ ከአራቱ ወንጌላውያን መካከል ፈታና ተንተን አድርጎ ስለ እመቤታችን መረጃ የሰጠን ቅዱስ ሉቃስ ነው። በተለይ ምዕራፍ 1፣ ምዕራፍ 2 ስለ እመቤታችን በቂ ማብራሪያ ይሰጣል፣ በቂ መረጃ ይሰጣል። ስለዚህ ስለ እመቤታችን አሁን ቅድም ተአምረ ማርያም ተነበበ፣ ቅዳሴ ማርያም ተቀደሰ፣ ውዳሴ ማርያም እንደየአቅማችን ደግመናል። ሌሎችም ስለ እመቤታችን የተጻፉ መጻሕፍት በሊቃውንት ቅዱሳን የተዘጋጁ መጻሕፍት እናነባለን። ለነዛ ሁሉ መነሻቸው ምንጫቸው መጽሐፍ ቅዱስ ነው ብለናል። ከመጽሐፍ ቅዱስም መካከል የሉቃስ ወንጌል፣ ከሉቃስ ወንጌልም ደግሞ ምዕራፍ 1 ቁጥር 49 ላይ ምን የሚለው? እነሆ ትውልድ ሁሉ ብፅዕት ይሉኛል፣ ትውልድ ሁሉ ብፅዕት ይሉኛል። ትውልድ ሁሉ ነው የተባለው። ያስቡኛልም አይደለም የሚለው፣ ይሉኛል፣ ይናገሩልኛል። አንደበት ይመሰክራል፣ ጆሮ ይመሰክራል፣ ልብ ይመሰክራል። እጅ እግር የስሜት ሕዋሳት በአንድነት ፈጥረው በማህበር ያመሰግናሉ ማለቷ ነው። ስለዚህ ለእነዚህ አሁን ቅድም በጠቀስኩት ወንጌል መሰረት ስለ እመቤታችን መነሻው የሉቃስ ወንጌል ነው። አንዳንድ የሚነሱ ጥያቄዎች አሉ። እንደው መጽሐፍ ቅዱስ ስለ እመቤታችን ብዙ ነገር አልጻፈም። ሐዋርያው ቅዱስ ጳውሎስ አልጻፈም፣ ቅዱስ ጴጥሮስ አልጻፈም፣ ዮሐንስ፣ ያዕቆብ አልጻፉም፣ ማርቆስ፣ ዮሐንስ ወይም ሌሎቹም እንደው ተንተን አድርገው አልጻፉም ብለው የሚቆረቆሩ የሚጨነቁ ሰዎች አሉ። መቼም ድከም ያለው በእህሉ ኩንታል ይሸከማል ይባላል። ስግብግብ ሰው ከሚበላው ይልቅ ከበላው ይልቅ የሚበላው ያሳስበዋል ይባላል። አንድ እንጀራ ቀርቦለት አሁን እንጀራ ቢያጠፍ የቀረበው ሳይበላ እኮ የሚበላው አይኑ ይሳሳል። አይናችሁ ስስታ ሰዎች አላያችሁ? አይን ነው የሚቀርበው። የመጀመሪያው እኮ ስለ ምግብ ለአይምሮ መረጃ የሚነግረው ማለት አይን ነው አይደል? የቀረበው ወጡን እንጀራውን አይቶ ዳለ ወጥ ቀርቧል፣ ዳለ እንጀራ ቀርቧል፣ ለዚህ ሪፖርት ያቀርባል። ከዛ በኋላ እነ ናት እነ ምላስ እነዛ አኝከው አላምጠው ጉሮሮ ወጥቶ ጨጓራ ፈጭቶ ለውጥ የሚያመጣው በኋላ የመጀመሪያው መረጃ የሚሰጠው ማለት ነው አይን ነው። አይን ከሳሳ ሆድ የአይን መረጃ ተከትሎ ሊሳሳ ይችላል። ስለዚህ አሁን ስለ እመቤታችን ወንጌል እንኳን ስለ እመቤታችን ስለ ክርስቶስ እንኳን መጽሐፍ ቅዱስ የተሟላ መረጃ ይሰጣል። መጽሐፍ ቅዱስ መነሻ ሀሳብ ነው ያለው፣ ርዕስ ነው ያለው። በቀደም እንደነገርናቸው ርዕሱ አለ፣ መነሻው አለ። መነሻው ካለ ደግሞ ሊቃውንት ያንን መነሻ ይዘው መስመር ሳይለቁ ከመንገድ ሳይወጡ አብራርተው ተንትነው አመስጥረው አስቀምጠዋል። በረከታቸው ይድረሰን። ስለዚህ ስለ እመቤታችን ምስጋና የሉቃስ ወንጌል ነው ብያቸዋለሁ። በዚህ በሉቃስ ወንጌል ላይ ስለ እመቤታችን ከሷ ውጪ ከሷ በተጨማሪ መልአኩ ቅዱስ ገብርኤል ተናግሯል። ኤልሳቤጥም ተናግራለች። እንዲያውም ስለ ኤልሳቤጥ ስለ እመቤታችን የተናገረችው ምንድን ነው? ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ ምን አደረጋት? ሞላባት። መንፈስ ቅዱስ የሞላበት ሰው የሚናገረው ይታወቃል። መቼም ሰው ሰይጣን ሲያድርበት መልኩ አይጠቁም አይከሳም አይደል? ምልክቱ ምንድን ነው? አሁን ሰይጣን አድሮበታል አለ አይደል?
የሰይጣን ስራ
መልኩ ይለወጣል፣ ከለሩ ይለወጣል፣ ቁመቱ ያጥራል፣ ይወፍራል።
አይለወጥም።
ምልክቱ ምንድን ነው?
ስራው።
ስራው አይደል? መንፈስ ቅዱስ ያደረበት ስራው አይደል? አሁን እዚህ ውስጥ ያው ይደርብኝ አይደርብኝ ነገሩ እውነቱን ለመናገር አጥነን ካየነው ረድኤት ጥላ ይርቀዋል። ታላቅ ውቃቢ ወቃቢ ዳቆ ይባላል። ታውቃላችሁ፣ ረድኤቱ ይርቀዋል። የሚናገረው የሚንቀሳቀስበት ሁሉ ያስታውቃል። ወንጌል ሐዋርያው ቅዱስ ጳውሎስ በገላትያ ሰው ታውቃላችሁ። ትዕግስት የምትባል ትዕግስት፣ ሰላም፣ ደስታ፣ ቸርነት፣ በጎነት፣ የዋህነት፣ እምነት፣ ራስን መግዛት፣ እነዚህ መንፈስ ቅዱስ ያደረበት ሰው ምልክቶች ናቸው። ሰው መንፈስ ቅዱስ እንዳደረበት የሚታወቀው ምን? ፍቅር ይኖረዋል፣ ሰላም ይኖረዋል፣ ደስታ ይኖረዋል፣ ትዕግስት ይኖረዋል፣ ቸርነት ይኖረዋል፣ በጎነት ይኖረዋል፣ የዋህነት ይኖረዋል፣ ራስን መግዛት ይኖረዋል። እነዚህ የምን ምልክቶች ናቸው? መንፈስ ቅዱስ ያደረበት ሰው ምልክቶች ናቸው። ሰይጣን ያደረበት ደግሞ 15 ምልክቶች አሉ ቅዱስ ጳውሎስ። 15 ምልክቶች። ይሄ ዝሙቱ፣ ስካሩ፣ ዘረኝነቱ፣ ኑፋቄ፣ ሟርቱ፣ መተቱ፣ መግደሉ፣ መሳደቡ፣ ይሄ ሁሉ ደግሞ ማን ያደረበት ሰው ምልክቶች ናቸው? ሰይጣን ያደረበት ሰው ምልክቶች ናቸው። እኔ ሶስቱንም ምልክቶች እናያቸዋለን። እኛ በተለይ እኛ በክርስትና ውስጥ ያለነው ሰዎች እነዚህ የመንፈስ ቅዱስ ፍሬዎች የሚባሉትን ታውቋቸዋላችሁ። ለስም ነው የምንጠቀምባቸው፣ ለኑሮ አንጠቀምባቸው። ለምሳሌ ፍቅር የሚባል ሰው እናውቃለን። ሰላም የምትባል ሴት እናውቃለን። ትዕግስት የምትባል ሴት እናውቃለን። ከስም አልፎ ወደ ተግባር ሲመጣ ግን እውነት ትዕግስተኛ ናት ወይ? እውነት ሰላማዊ ናት ወይ? እውነት ቸርነት አለ ወይ? እውነት በጎነት አለ ወይ? እውነት የዋህነት አለ ወይ? እውነት ራሱን ይገዛል ብለህ ስትጠይቅ ደግሞ ሌላ ጉዳይ ይሆናል። ዞሮ ዞሮ መንፈስ ቅዱስ በማን ላይ ሞላ ብለናል ቅድም? በኤልሳቤጥ ላይ ሞላ። መንፈስ ቅዱስ ከሞላባት በኋላ ምን አለች? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ አንቺ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። በዚህ ጊዜ ልብ አድርጉ፣ እመቤታችን የ15 ዓመት ብላቴና ናት። ኤልሳቤጥ የ90 ዓመት እናት ናት። በእመቤታችን ዕድሜና በኤልሳቤጥ ዕድሜ መካከል የስንት ዓመት ልዩነት አለ? 75። እንደው በልማዳችን መሰረት በሕጉ መሰረት እንግዲህ እናት እንኳን መጣሽ ይገባኛል ማለት ነበር የሚገባት አይደለ? እግዚአብሔር ያደረበት ሰው ትህትና ይኖረዋል። ትዕቢተኛ አይሆንም፣ ነቃፊ አይሆንም። በጽድቁ አይመካም፣ በቅድስናው አይመካም፣ በማንነቱ አይመካም። ቅዱሳን እየበቁ በሄዱ ቁጥር ትህትና ይኖራቸዋል። ቅዱስ ዳዊት አይታችሁታል። በመዝሙር 21 ቁጥር 6 ላይ አኮ አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም አለ። እግዚአብሔር ደግሞ በግልባጩ ምን ይላል? እንደ ልቤ ያለ ሰው አገኘሁኝ ይላል። እግዚአብሔር ከላይ እንደ ልቤ ያለ ሰው አገኘሁ ብሎ ይመሰክርለታል። ዳዊት ደግሞ ከታች ብሎ ይመሰክራል፣ እኔ ትል ነኝ እንጂ ሰው አይደለሁም ይላል። ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ ወድኅረ ኩሎሙ አስተርአየኒ ሊተኒ ዘእመስል ጻዕጻዓ፣ ለደጋጎቹ ለትልልቆቹ ለቅዱሳን ሐዋርያት ከተገለጠ በኋላ በመጨረሻ ላይ ለጭንጋፍ ለእኔ ተገለጠልኛል። ራሱ ምን ብሎ ጠራ? ጭንጋፍ ብሎ ጠራ። እግዚአብሔር በሌላ በኩል ደግሞ ምን ይላል? ነዋየ ኅሩየ ረሰይኩከ ከመ ትጹር ስምየ በውስተ አሕዛብ፣ በአሕዛብ መካከል ስሜን ተሸክመህ ትሄድ ዘንድ ምርጥ ዕቃ አድርጌሃለሁ ይላል። እግዚአብሔር ከላይ ምን ይለዋል? ቅዱስ ጳውሎስን ምርጥ ዕቃ ይለዋል። ቅዱስ ጳውሎስ ደግሞ እኔ ምንድን ነኝ አለ? ጭንጋፍ ነኝ አለ። አብርሃም ቤት ገብቶ እግዚአብሔር ሰዶምና ገሞራን ለማንደድ ለማቃጠል የለም ኢየኀብእ እምነ ቁልኤ አብርሃም፣ ከወዳጄ ከአብርሃም አልደብቅም ብሎ አብርሃም ሰዶምና ገሞራ አሳዝነውኛል፣ ኃጢአቶሙ ለሰዶም ወለገሞራ ዐርገ ኀቤየ፣ ጩኸታቸው፣ ኃጢአታቸው፣ ዝሙታቸው፣ ርኩሰታቸው፣ ወንጀላቸው ወደ እኔ ደርሷል። እሳት አውርጄ ላነዳቸው፣ ላፈርሳቸው፣ ላጠፋቸው ነው። ለአንተ ሳልነግርህ አላደርግም ብዬ ነው አለ እግዚአብሔር። እንዴት ደስ ይላል ምእመናን! እግዚአብሔር ወርዶ ማንን እያማከረ ነው? ለአብርሃም እያማከረ ነው። አብርሃም ደግሞ በግልባጩ ምን ይላል? እግዚአብሔር ፊት እቆም ዘንድ እኔ አመድና ትቢያ ነኝ ይላል። ሰው እግዚአብሔር ሲያድርበት የትህትና ባለቤት ይሆናል። ዛሬ ብዙዎቹ አገልጋዮች እኔን ጨምሮ ትዕቢተኞች ነን። ተሰበከ ብለን እጃ ሰው ምን አለ ሰው አጨበጨበ ብለን በእውነት መሬት የለቀቅን ሰዎች አለን። በእኛ ጽድቅ ህዝቡ የሚኖር ይመስል፣ በእኛ ሳንባ የሚተነፍስ ይመስል፣ እኛ የተሰቀልንለት የተቸነከርንለት ይመስል፣ የእኛን ደም የእኛን ሥጋ የበላ የጠጣ ይመስል፣ ቀራንዮ መስቀል ላይ የተንጠለጠልንለት ይመስል ትዕቢታችን መከራ ነው። ጉራችን መከራ ነው። ቅዱሳን አባቶቻችን ግን ከዕለት ዕለት ከትህትና ወደ ትህትና ያድጋሉ። ከትህትና ወደ ትህትና ያድጋሉ። ምክንያቱም የእግዚአብሔርን ቸርነት የእነሱን ባዶነት ይረዳሉ። ቅዱሳን መላእክትን ያዩዋቸዋል፣ እግዚአብሔርን ያዩታል። የቅዱሳን መላእክት ቅድስናና ርቀት፣ የእግዚአብሔርን ኃያልነት ሲመለከቱ የእነሱ ባዶ ይሆንባቸዋል። ስለዚህ ምን ይላሉ? እኛ የማንረባ የማንጠቅም ነን ይላሉ። በግልባጭ ደግሞ እግዚአብሔር ምን ይላል? እናንተ ወዳጆቼ ናችሁ፣ ከዛሬ ጀምሮ ወዳጆቼ እንጂ ባሮቼ አይደላችሁም ይላል። ናቡከደነጾር በመጽሐፍ ቅዱስ ንጉሥ ነበረ። 127 ሀገር ይገዛ ነበር ይላል መጽሐፍ ቅዱስ። ይሄ ናቡከደነጾር ዛሬ ኢራቅ እየተባለ በየጊዜው ቦምብ የሚፈነዳበት በጦርነት የሚታመሰውን ሀገር ይገዛ ነበር የዛሬ 2600 ዓመት ገደማ። እና አንድ ቀን በትልቅ ሰገነት ላይ ወጥቶ፣ ማማ ላይ ወጥቶ ከተማውን ተመለከተ ይላል። ከተማው ውብ ነው። የሴት ወይዘሮ፣ የወንድ መሳፍንቱ፣ መኳንንቱ፣ ሴት ወይዘሮ ሁሉ እየታጠቀ እየፈታ እየወደቀ እየተነሳ ጫማውን እየሳመ እጅ ይነሳል። ከዛ በኋላ ትዕቢት አደረበት። ይሄን ከተማ እኔ ያስዋብኩት፣ አነ ውእቱ ዘአሰርቅ ፀሐየ፣ ፀሐይ እንዲወጣ እንዲገባ የማደርገው እኔ ነኝ፣ አምላክ ነኝ አለ። እግዚአብሔር ደግሞ ከሰማይ ይቺ ባቄላ ካደረች አትቆረጠምም፣ አምላክ ነኝ አልክ ናቡከደነጾር አለና አውርዶ እግዚአብሔር ምን አደረገው? አሳማና ከርከሮ አደረገው። እንደው አንበሳ ነብር ቢያደርገው አንድ መፍትሄ አልነበረ? ከርከሮ አደረገው እግዚአብሔር። አሳማ አደረገው እግዚአብሔር። ትዕቢተኞችን ያስተነፍሳል እግዚአብሔር። የጡንቻቸውን ያሟሽሸዋል፣ ትዕቢታቸውን ያስተነፍሰዋል። ቀባጣሪ ምላሳቸውን ይዘጋዋል እግዚአብሔር። ጡንቻቸውን ያደቀዋል እግዚአብሔር። መንግስታቸውን፣ ስልጣናቸውን አንኮታኩቶ ይጥለዋል። ትሑታን ደግሞ ከፍ ከፍ ያደርጋቸዋል። ኤልሳቤጥ መንፈስ ቅዱስ ስለሞላባት ማንን አመሰገነች? እመቤታችን አመሰገነች። እመቤቴ አንቺ ወደ እኔ እንዴት ትመጫለሽ? እኔ እኮ ተራ ሰው ነኝ። እኔ እኮ አልረባም። እንዴት አንቺን ያህል የጌታዬ እናት እሙ ለእግዚእ የጌታዬ እናት እንዴት ወደ እኔ ትመጫለሽ? አለ። በዛው እመቤታችን ስንት ወር እንደተቀመጠች ታውቃላችሁ? 3 ወር ተቀመጠች። ምክንያቱም ኤልሳቤጥ ስትሄድ እመቤታችን ኤልሳቤጥ ስትጎበኛት ኤልሳቤጥ ከጸነሰች 6 ወሯ ነበረ። አንዲት እናት በስንት ወሯ ነው የምትወልደው? በ9 ወሯ። ኤልሳቤጥ እስከምትወልድ ድረስ ያው ሊቃውንት 3 ወር የጠበቀችው በስድስተኛ ወር ነው የሄደችው። 3 ወር ሲጨምር ስንት ይሆናል? 9 ወር ይሆናል። ትህትናዋ፣ የኤልሳቤጥ ትህትና እመቤታችን ይህን ያህል ቤቷ እንድትኖር አደረጋት። ይገርማችኋል። ይሄ ነው ትህትና ምእመናን። ስለ እመቤታችን በቤተክርስቲያን የምንናገረው ነገር አንዳንዶቹ የተጋነነ የሚመስላቸው፣ የጨመርን የሚመስላቸው፣ ያበዛን የሚመስላቸው፣ የክርስቶስን አዳኝነት የተሻማች የሚመስላቸው የዋሆች አሉ ምእመናን። ለመሆኑ ድንግል ማርያም ባትኖር፣ እሷ ባትወልደው የሚበላ ስጋ ነበረው ወይ? የሚጠጣ ስጋ ነበረው ወይ? እንዳው እየሰማችሁ ነው? ያዕቆብ ዘስሩግ ማን አልኳችሁ? ያዕቆብ ዘስሩግ የሚባል ሊቅ አለ። በዚህ በሃይማኖት አበው በጣም ትልቅ የረቀቀ የረቀቀ መንፈስ ቅዱስ እውቀት የገለጠለት በቅድስና የታወቀ በእውቀቱ የረቀቀ ከእግዚአብሔር ጋር የተጣበቀ ከሰይጣን የራቀ ትልቅ ሊቅ ነው ያዕቆብ ዘስሩግ የሚባል። ይሄ ሊቅ ምን አለ? እኛ ከእናቶቻችን ስንወለድ አካል ይዘን እንወጣለን አለ። ለምሳሌ አይናችን አንድ ሴት ስትወልድ ልጁ አይን የት ነው የሚገጠምለት? ጆሮስ? እንዴ ጋራዥ የሚገጠምበታል እንዴ? እንደው ተጠራጠራችሁ። አይናችን የት ነው የሚፈጠረው? ጆሮአችን ጠቅላላ ከላይ እስከታች የት ነው ተፈጥረን የምንጠናቀው? በማህፀን ውስጥ ማለት ያ ትንሽ ሕፃን በማህፀን ሲወጣ ትንንሽ ጆሮዎች፣ ትንንሽ እጆች፣ ትንንሽ እግሮች፣ ትንንሽ ሁሉም ትንንሽ ትንንሽ ሆኖ ይመጣና ዛሬ ያ ሲወለድ 4 ኪሎ 5 ኪሎ የነበረው ሕፃን ኋላ እስከ 150 ኪሎ ድረስ የሚደርስበት ያ ትንሹ ነው። ያቺ ዛሬ በሩጫ ሪከርዱን ሁሉ ሰባብሮ ወርቅ በወርቅ የሚሆነው እግር ያቺ ከእናቱ ማህፀን ለስላሳ ሆና የወጣችው እግር ናት። በቦክስ ጥርስ የሚያራግፈው ይሄ የቦክሰኞቹ የነ ማይክ ታይሰን እጅ በማህፀን ሲወጡ ምን ታህል ነበረ? አንድ ይቀነጥሳት ነበረ። ያቺ አድጋ ነው በቦክስ የሰው ጥርስ ማራገፍ የቻሉ፣ በሩጫ ሪከርድ መስበር የቻሉ። ይሄ ጭንቅላታችን ከማህፀን ስንወጣ ትንሽ ናት። ከማህፀን ስንወጣ ትንሽ የነበሩት ነገሮች አድገው ነው በኋላ ለጥፋትም ለልማትም የምንጠቀምባቸው አለ ሊቁ። ኢየሱስ ክርስቶስ አለ። የፈለገ ያን አይደለም። ምሳሌውን የፈለገው ኢየሱስ ክርስቶስ ከድንግል ማርያም ሲወለድ በእውነት ምእመናን እንደው እግዚአብሔር ቁጥጥር ቢያደርግ የጆሮ፣ የዓይን፣ የልብ፣ የእጅ፣ የእግር ቁጥጥር ቢያደርግ እንደው ጆሮአችን ብዙ ኪሳራ አላመጣ ለተፈጠረለት ዓላማ ውሏል። እንደው ሴቶቻችን አይናችሁ ድንግል ነው? እስኪ ወንዶቹ አይናችሁ ድንግል ነው?
አይደለም፣ አይደለም።
አይዟችሁ፣ አይናችሁ ድንግል ነው?
አይደለም፣ አይደለም፣ አይደለም፣
ጮክ በሉ እስኪ። ድንግል ነው? አይደለም። ስንት ጊዜ ስንቷ ላይ ተፈጠፈጠ፣ ስንቷ ላይ ተፈጠፈጠ። እውነቴን እኮ ነው የምላችሁ። ጆሮአችን ድንግል ነው?
አይደለም፣
አይደለም። ስንቱን ሐሜት ሰማንበት፣ ስንቱ ቆሻሻ ገባበት። እንደው ቆጣሪ ስለሌለው እንደው እንደ ኮምፒውተር full ስለማይል እኮ እንጂ እስከ ዛሬ እኮ full እኮ ጉዱ ነበር። ላፕቶፓችሁ full አላለባችሁ? ስልካችሁ memory ያችሁ full አላለ? እየደመሰሳችሁ መልሳችሁ የምትቀዱበት። እንግዲህ ዛሬ አሁን ለምሳሌ 60 ዓመት የሆናችሁ ሰዎች ብትኖሩ 60 ዓመት ሙሉ ጆሮአችሁ እየቀዳ ነው። Full ብሏል አላለም። እንዴት ደስ ይላል መሰላችሁ። እንደውም ሰሎሞን ምን አለ? ጆሮ ከማየት ዓይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም። የሞላ ጆሮ አለ እስካሁን የለም። Full አላለ። እግዚአብሔር እስከ በቂ memory፣ በቂ ኃይል፣ በቂ capacity ሰጥቶ ነው የፈጠረው እግዚአብሔር እንዳይሞላ አድርጎ። ነገር ግን ዓይናችን እንደው ድንግልና አለው ወይ? ጆሮአችን ድንግልና አለው ወይ? እጃችን ድንግልና አለው ወይ? እግራችን ድንግልና አለው ወይ? በእውነት ለተፈጠረበት ዓላማ ተጠንቅቆ እኛ እኮ ድንግል ማርያምን የምናደንቃት እኮ ምእመናን ዓይኗ ድንግል ስለሆነ እኮ ነው። ጆሮዋ ድንግል ስለሆነ እኮ ነው። ልቧ ድንግል። የሔዋን ጆሮ ድንግል ነው እንዴ? የሔዋን ጆሮ ድንግል ነው? የማንን ቃል ሰማ? የሰይጣንን ቃል ሰማ። የሰይጣንን ቃል ስንሰማ የጆሮአችን ድንግልና ምን ይሆናል? ይፈርሳል። ሔዋን የበለሱን ፍሬ አየች። ዓይኗ ድንግል ነው አይደለም? የበለሱን ፍሬ ስታይ የዓይኗ ድንግልና ፈረሰ። የሔዋን እጅ ድንግል ነው አይደለም? የበለሱን ፍሬ ምን አደረገ? ቆረጠ። የሔዋን ልብ ድንግል ነው አይደለም? ስለ ሰይጣን ስለ በለሱ ፍሬ አሰበ። የሔዋን እግር ድንግል ነው አይደለም? ወደ በለሱ ገሰገሰ። ሔዋን ሁለመናው ድንግልናዋን አጣች። ከላይ እስከታች ድንግልናዋን አጣች። ድንግል ማርያም ግን ሁለመናዋ ድንግል ነው። ዓይኗ ያየው የበለሱን ፍሬ አይደለም፣ የሕይወት ፍሬ ክርስቶስን ነው። ዓይኗ ጆሮዋ የሰማው የሰይጣን ቃል አይደለም፣ የቅዱስ ገብርኤልን ቃል ነው። ልቧ ያሰበው ስለተሰቀለው ክርስቶስ ነው፣ ስለሚቆረጠው የበለስ ፍሬ አይደለም። እግሯ የገሰገሰው ወደ በለስ ፍሬ ሳይሆን ወደ ቤተ መቅደስ ነው። ምን የቱን አንስተን የቱን እንተዋለን ወገኖቻችን? ሁለመናዋ ድንግል አይደለም ድንግል ማርያም ይቀረች ትባላለች እመቤታችን። ለዚህ ነው በቤተ ክርስቲያናችን ለድንግል ማርያም ምስጋናውን መድበን መድበን እንድናመሰግን ያደረገን የተደረገላትን ስለምንመለከት። ስለዚህ ሰው ቅድም እንዳልኳቸው ኤልሳቤጥ እመቤታችን ብላ አመሰገነቻት። ማን ስለሞላባት ብያችኋለሁ? ማን ስለሞላባት? መንፈስ ቅዱስ ስለሞላባት። መንፈስ ቅዱስ የሞላበት ሰው ምኑ ያመሰግናል? ብፅዕት ናት። ቅድም እንዳልኳችሁ በሉቃስ ወንጌል ላይ ትውልዱ ምን ይሉኛል ብላለች? ብፅዕት ከትውልዱ መካከል አንዷ ማናት? ኤልሳቤጥ ናት አይደል? ከትውልዱ መካከል አንቺ የለሽበትም፣ አንተ የለህበትም፣ እኔ የለሁበትም፣ አለሁበት። ስለዚህ ብፅዕት የማለት ግዴታ የለብንም አለብን። ለዚህ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ለእመቤታችን ታምረ ማርያም እናነባለን። ትናንትና ስለዚህ ማብራሪያ ሰጥቻለሁ። በቤተ ክርስቲያናችን ያሉትን መጻሕፍት የምናነብበትን ዓላማ ከተረዳን ጥያቄዎቹ እዛ ላይ ይመለሳሉ። ጥያቄው እዛ ላይ ያልቃል። ታምረ ማርያም ለምን ተፈለገ? ድርሳነ ሚካኤል ለምን ተፈለገ? ገድለ ጊዮርጊስ ለምን ተፈለገ? ታምረ ኢየሱስ ለምን ተፈለገ? ስለዚህ ወደ ቅድሙ ሀሳብ ስንመለስ ኢየሱስ ክርስቶስ ከድንግል ማርያም ሲወጣ ምን ይዞ ወጣ ብያቸዋለሁ?
ሙሉ አካል፣
አቤት ጮክ በሉ።
ሙሉ አካል።
ሙሉ አካል ዓይን ይዞ አልወጣም፣ ጆሮ ይዞ አልወጣም። ቅድም የጠቀስኩላችሁ ልጅ ታስታውሱታላችሁ። ያዕቆብ ዘስሩግ ብያችሁ። ይሄ ታዲያ ምን አለ? ኢየሱስ ክርስቶስ ከድንግል ማርያም ማኅፀን ከድንግል ማርያም የነሳውን ሙሉ አካል ሁሉንም ተጠቅሞበታል፣ እስራ ላይ አውሎታል። ለምሳሌ ከእጁ እንመልከት። እጁ ምን ሰራበት እግዚአብሔር? ኢየሱስ ክርስቶስ ምን አደረገበት? በመጀመሪያ ለምጻሞችን እየዳሰሰ ፈወሰበት። ዓይነ ስውራንን እየዳሰሰ ፈወሰበት። እንጀራውን ዓሣውን በእጁ ባርኮ የተራቡትን አበላበት።
ችግረኞችን ለምጻቸውን አነጻላቸው። እንዴ አመንዝራዎቹ ሲመጡ ሌላው ሕዝብ የተጸየፋቸው፣ በዘመኑ የነበሩ ካህናት የተጸየፏቸውን አመንዝራዎች እቅፍ እያደረገ ያጽናናቸው ነበረ። ክንዱ ሕይወት ነው። እጁ በረከት ነው። እጁ ይፈውሳል፣ እጁ ያነጻል፣ እጁ ይጠግናል፣ እጁ እንባ ያብሳል፣ እጁ የወደቀ ያነሳል፣ እጁ የረከሰ ይቀድሳል፣ እጁ የቆሸሸ ያጸዳል። እጁ በረከት ነው። ስለዚህ እጁ ስራ ሰርቶበታል፣ አልሰራበትም? ሰርቶበታል። ከዛ ደግሞ ቀራንዮ ላይ ይኸው ለምጻሞችን ሲያነጻ የነበረ እጅ፣ ዕውራን ሲፈውስ ሲያበራ የነበረ እጅ፣ ለምጻሞችን ሲያነጻ የነበረ እጅ ደግሞ ቀራንዮ ላይ በችንካር ተቸነከረ። ስራ አልሰራበትም? ሰርቶበታል። የእኛ እጅ ምን እንደተሰራበት ታውቁታላችሁ። የማይገባውን አካል ይነካል፣ የማይገባውን ገንዘብ ይነካል፣ የማይገባውን ዕቃ ይነካል፣ የማይመለከተውን ይነካል። አሻራችን እየተያዘ ስንቶቻችን ተዋርደናል፣ ታውቁታላችሁ። ስለዚህ ኢየሱስ ክርስቶስ ከእመቤታችን ማኅፀን ይዞት የወጣውን እጅ ምን አደረገበት? መጀመሪያ ለምጻሞች ዳስሶ ፈወሰበት። ቀራንዮ ላይ ደግሞ እንደገና ራሱ ቆሰለበት። የእሱ እጅ በመቁሰሉ ምክንያት የበለሱን ፍሬ በመቁረጥ ድንግልናውን ያጣው የሔዋን እጅ በማን እጅ ተቀደሰ? በማን እጅ ተቀደሰ? በክርስቶስ እጅ ተቀደሰ። አንደበት ከድንግል ማርያም ይዞ ወጣ። ልክ እኛ የምንናገርበትን አንደበት ማለት ነው። ይህን አንደበት ምን አደረገበት? በመጀመሪያ ወረቀ ምራቀ ምራቅ እንትፍ ብሎ ጭቃ አብኩቶ ዓይነ ስውሩን ዓይኑን አበራበት ይላል። ቀጥሎ ደግሞ በአንደበቱ አስተማረበት፣ አጽናናበት። ልጄ ኃጢአትሽ ተሰርዮልሻል፣ ኃጢአትህ ተሰርዮልሃል፣ ፈቀድኩ ንጽሐ ንጹሕ ኩን ብሎ በአንደበቱ የተሰበሩትን ጠገነ፣ ያዘኑትን አጽናና፣ ብዙ ተአምራት አደረገ። እንደገና ቀራንዮ ላይ ደግሞ ሐሞትና ኮምጣጤ ሲግቱት እነሱ ከላይ ሐሞቱን ሲጨምሩ፣ ኮምጣጤውን ሲጨምሩ፣ ምላስ የሚቆርጥ ልብ የሚግጥ የሚያቃጥል ሐሞትና ኮምጣጤ ሲጨምሩ እሱ ከውስጥ ምን አደረገ? ጣፋጭ ቃል አወጣ። አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። አባት ሆይ ይቅር በላቸው፣ ምን አያውቁምና፣ ምን አያውቁምና። እነሱ ከላይ ምን እየጨመሩ ነው? አፉ ላይ ምን እያደረጉ ነው? ኮምጣጤ፣ ሐሞት ይጣፍጣል። ኮምጣጤ ሐሞት ይጣፍጣል። እነሱ ከላይ መራራ ይጨምራሉ፣ እሱ ደግሞ ከውስጥ ጣፋጭ ያወጣል። እነሱ ማድረግ የሚችሉት መጥፎ ነገር ሁሉ ያደርጋሉ። እሱ ደግሞ አባቶ የሚያደርጉትን አያውቁምና ይቅር በላቸው። ስለዚህ አንደበቱ ስራ ላይ ውሏል አልዋለም? ውሏል። ከድንግል ማርያም ማኅፀን እግር ይዞ ወጣ። እግር ነበረው እንደ ማንኛውም ሕፃን ሲወለድ። በእግሩ ገጠር ለገጠር በየለቅሶ ቤቱ ቃና ዘገሊላ ሰርግ ቤት የሄደው በእግሩ ነው። ሰርግ ቤት ሄዶ ውሃውን ወደ ወይን የለወጠ፣ የሰዎችን ኀፍረትና ውርደት የለወጠው በእግሩ ሄዶ ነው። አልዓዛርን ያስነሳው በእግሩ ሄዶ ነው። እና የታመሙ ሰዎች ቤት እየሄደ በእግሩ ስራ ሰርቶበታል። መጨረሻ ላይ ደግሞ ቀራንዮ ላይ እግሩ ተቸንክሯል። ወደ በለሱ የገሰገሰው የሔዋን እግር የማን እግር ስለተቸነከረ ተቀደሰ? በክርስቶስ እግር ተቀደሰ። ቅድም ሐሞትና ኮምጣጤ ጠጣ ብያችሁ ነበር አይደል? በአፉ ነው የጠጣው። የሔዋን እና የአዳም አፍ የበለሱን ፍሬ በልቶ ጎምዝዞ ተበላሽቶ ነበር። አሁን እሱ እዚህ ኮምጣጤ ሲጠጣላቸው የማን አፍ ተቀደሰ? የእነሱ አፍ ተቀደሰ። የእነሱ አፍ ተለወጠ። መራራውን አጣፈጠላቸው፣ ጎምዛዛውን ቀየረላቸው። ጨለማውን ወደ ብርሃን፣ ሞቱን ወደ ሕይወት፣ መቃብሩን ወደ ትንሣኤ፣ መራቆቱን ወደ ብርሃን ልብስ ቀየረላቸው እግዚአብሔር። ስለዚህ ኢየሱስ ክርስቶስ ከድንግል ማርያም ይዞ የወጣውን የስሜት ሕዋሳት አካላት በጠቅላላ ስራ ሰርቶባቸዋል። ይህ የተደረገው ድንግል ማርያም ስላለች ነው። እንዲያውም እየሰማችሁ ነው። አባ ጊዮርጊስ ዘጋስጫ የሚባል በ14ኛው መቶ ክፍለ ዘመን የነበረ ሊቅ አለ። ይሄ ሊቅ ሰዓታት ቁማቸው በፍልሰታ፣ እናንተ ከቆማችሁ ካላችሁ በፍልሰታ ሰዓታት የምንለው ምስጋና አለ። እሱን የደረሰ ሊቅ ነው። በ14ኛው መቶ ክፍለ ዘመን የዛሬ 700 ዓመት ገደማ የነበረ ሊቅ ነው። እና ይህ ሲናገር ምን ይላል? ዐቃቤ እስራኤል መጽአ እምሰማየ ሰማያት፣ መድኃኒት ቀማሚው እግዚአብሔር ከሰማይ ወደ መሬት ወረደ። መድኃኒት የሚቀመም ወዕፀ ፈውስ ተረክበ በቤተ ዳዊት፣ የፈውሱ መድኃኒት የሚቀመምባት እንጨት ዕፅ ደግሞ በማን ቤት ተገኘች አለ? በዳዊት ቤት ተገኘች። መድኃኒት ከምን እንደሚቀመም ታውቃላችሁ አይደል? መቼም ዶክተር፣ በነገራችን መሳሪያ ለውጥ የሚያመጣው እውቀት ለውጥ የሚያመጣው ዶክተሩ ዶክተር፣ በሽተኛው፣ ሁለቱም ሰዎች ናቸው። አሁን መለኮት እግዚአብሔር መድኃኒት ቀማሚው እግዚአብሔር ከየት መጣ? ሊቁ ሲናገር ከሰማይ መጣ። ቃል ስጋ ሆነ ያልነውን ማለት እኮ ነው። ያን መድኃኒት ለመቀመም ደግሞ የሕይወት ዕፀ ሕይወት ድንግል ማርያም በማን የተገኘች አለ? በዳዊት ቤት ተገኘች። ከድንግል ከዕፀ ሕይወት ከድንግል ማርያም የምንበላው ስጋ የምንጠጣው ደም የምንፈወስበት የክርስቶስ ቁስል እጁ እግሩ ያ መድኃኒት ተቀመመ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ከድንግል ማርያም ባይወለድ የሚበላ ስጋ ይኖረዋል? የሚጠጣ ደም ይኖረዋል? የሚቸነከሩ እጆች በጥፊ የሚመታ ጎን፣ ፊት በጦር የሚወጋ ጎን፣ የሚገረፍ ጀርባ፣ የእሾህ የሚደፋበት ራስ፣ ሞተ፣ ተሰቀለ፣ ተቀበረ፣ ተገነዘ ልንለው እንችል ነበረ? አንችልም። ይሄ የሆነው በማን ነው? በድንግል ማርያም። ለዚህ ነው ምክንያተ ድኂን ብለዋታል ሊቃውንቱ። ምክንያተ የመዳን ምክንያት። ስለዚህ በቤተ ክርስቲያናችን ስለ ድንግል ማርያም የሚነገረው ነገር በጠቅላላ ከላይ እንደተናገርኩት መነሻው ምንድን ነው ብያችኋለሁ። መነሻው ምንድን ነው? መጽሐፍ ቅዱስ ምን የሚለው የሉቃስ ምን የሚለው ጥቅሱ ብቻ ነው። እነሆ ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል። ምዕመናን ይህን ስለ እሷ ከተነጋገር በአጭሩ መነጋገር ያለብን ከእሷ የምንማረው ምንድን ነው? ከእሷ የምንወስደው ነገር ምንድን ነው? መቼም ስለ እመቤታችንም ሆነ ስለ ቅዱሳን ሲነገር እግዚአብሔር ሁለት ነገር እንድንማር ይፈልጋል። አንደኛ አማላጅነታቸው፣ አስታራቂነታቸው እንድንማር ይፈልጋል። ከኛ ይበልጣል፣ ከኛ ይሻላል ብለን አለባብሰን አናልፈው። ይሄ ተስፋ መቁረጥ ይባላል። ተስፋ መቁረጥ ይባላል። አለባብሰን አናልፈው። በእርግጠኝነት 100% 200% ቢሆን ከኛ ይበልጣል። ምክንያቱም ምዕመናን ስጋቸውን ተቆጣጥረውታል፣ ስሜታቸውን ተቆጣጥረውታል። ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር፣ ልዋሽ፣ ልስረቅ፣ ላጭበርብር የሚል ስሜታቸውን በክርስቶስ ቁስል ረሽነውታል። በክርስቶስ መስቀል ስር ጥለውታል። እነዚህ ቅድም የመንፈስ ቅዱስ ፍሬዎች ብያቸዋል። እነዚህ የመንፈስ ቅዱስ ፍሬዎች በጠቅላላ እነሱ ላይ አሉ። እግዚአብሔር ደግሞ ለታማኝነታቸው ለታዛዥነታቸው ስማቸው እንዲጠራ አድርጓል። ቤተክርስቲያን እንዲታነጽላቸው፣ ጽላት እንዲቀረጽላቸው፣ ገድሉ፣ ድርሳኑ፣ ተአምሩ እንዲጻፍላቸው፣ ጸበል እንዲፈልቅላቸው፣ በእምነታቸው ሰው እንዲፈወስ ፈቅዷል እግዚአብሔር። ይሄ በቀደም ነግሬያቸዋለሁ። እግዚአብሔር ለሚያስቡ ለሚፈሩ ስሙንም ለሚያስቡ በፊቱ ምን ተጻፈ ብለናል? የመታሰቢያ መጽሐፍ ተጻፈ ብለናል። ስሙን ስለመፍራታቸው ስለማሰባቸው፣ እግዚአብሔር ስለመፍራታቸው፣ ስጋቸውን ነፍሳቸውን ለስጋቸው በማስገዛታቸው፣ ይህን ዓለም አራግፈው ስለ መንግሥተ ሰማያት በማሰባቸው፣ የስጋቸውን ጉዳይ አራግፈው የዚህን ዓለም ጉዳይ አራግፈው ሹመቱ፣ ሽልማቱ፣ መብላቱ፣ መጠጣቱ፣ ይህ መዝናናቱ ይቅርብን ብለው ስለ ክርስቶስ የተራቡ፣ የተጠሙ፣ የነደዱ፣ የታረዱ፣ የተተረተሩ፣ የተሰነጠቁ፣ የጾሙ፣ የጸለዩ ሰዎች ናቸው። ለእነዚህ እግዚአብሔር ዋጋ ሰጥቷል። በቤቴና በቅጽሬ የመታሰቢያ ስም እሰጣቸዋለሁ። በዚህ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ስትመለከቱ በቤቴና በቅጽሬ የመታሰቢያ ስም እሰጣቸዋለሁ ይላል። ቅዱስ ጊዮርጊስ ልጅ የለው፣ ቅዱስ ጳውሎስ ልጅ የለው። ዛሬ ግን በቅዱስ ጳውሎስ ስም ብዙ አብያተ ክርስቲያናት ታንጸዋል። ብዙ ድልድይ ተሰርቷል። ብዙ ብዙ አደባባይ በስማቸው ተሰይሟል። ስለማን? ስለሞቱ፣ ስለ ክርስቶስ ስለሞቱ። ይሄ ለእነሱ የተደረገላቸው በአማላጅነታቸው እንድንጠቀምባቸው። ሁለተኛ ደግሞ ምዕመናን እኛ ሰዎች አይደል ለመሆኑ እስኪ አንድ ጥያቄ ልጠይቅ። ድንግል ማርያምን መተካት ይቻላል? ጮክ ብላችሁ መተካት ይቻላል? ለምንድን ነው የማይቻለው?
በድንግልና ጸንሳ በድንግልና ስለወለደች።
ንገሩኝ እስኪ። አቤት እግዚአብሔር ስለመረጣት። እሺ ሌላስ? ክርስቶስ ሁለተኛ ይወለዳል? ሁለተኛ ይመጣል? አይመጣም። አንድ ጊዜ ተወልዶ ሙቶ ተሰቅሎ አርጎ ዳግመኛ የሚመጣው ከሰው ለመወለድ ሳይሆን በሰው ላይ ለሰው ዋጋውን ለመክፈል ማለት። ስለዚህ ድንግል ማርያም መተካት ይቻላል? አይቻልም። በእግዚአብሔርና ድንግል ማርያም መተካት አይቻልም። ምክንያቱም አንደኛ እግዚአብሔር ሁለተኛ ስለማይወለድ፣ ሁለተኛ እንደሷ በቅቶ የሚገኝ ትውልድ ስለሌለ። በቀደም ተናገር የዓለም ሴት በጠቅላላ እኔ ወልድ አንድ ማለት ከሴቶች ትበልጣለች ስንል እኛ እኔ ዝም ብሎ በየአስፋልቱ እየተቀባባ የሚዞረው ሴት እያለ ከቅዱሳን ሴቶች በአስፋልት ካልሆነ እናንተ ትበልጣለች። ዝም ብሎ በየጭፈራ ቤት ሲደንስ የሚያመሸው፣ ዝም ብሎ በሲጋራው፣ በጫቱ፣ በሲሻው ሰውነቱ ኧረ ትበልጣለች፣ ግድ የላችሁ ትበልጣለች። ድንግል ማርያም ትበልጣለች የሚለው ከማን ነው? ከቅዱሳት አንስት ነው። እለነሳ ጸጋ ወክብረ፣ ጸጋ ካላቸው፣ ቅድስና ካላቸው ከነ ኤልሳቤጥ፣ ከነ ሳራ፣ ከሌሎቹ ቅዱሳት አንስት ንጽሕተ ንጹሐን ማለት እኮ ከንጹሐን የበለጠች ንጽሕት ማለታችን ነው አይደል? የአሸናፊዎች አሸናፊ የሚባል እኮ አለ። በዚህ በኳሱ እንኳን እንሰማለን። የአሸናፊዎቹ አሸናፊ፣ የበላዮቹ የበላይ ናት። ስለዚህ አትተካም። አርሴማ መተካት ይቻላል አይቻልም? እስኪ ሴቶቹ ልጠይቅ።
አይቻልም።
አርሴማ ታውቃለች? መተካት ይቻላል አይቻልም?
አይቻልም።
እ
ይቻላል።
እስኪ እህቴ እንደው ብትበለጭ አርሴማ ደረጃ መድረስ አይቻልም?
ይቻላል።
እሺ ወንዶቹ ቅዱስ ጊዮርጊስ መተካት ይቻላል አይቻልም?
ይቻላል።
መፈክር አስነሳል። እሺ ሰማዕት ቅዱስ መሆን ይቻላል አይቻልም?
ይቻላል። ተግባሩ ነው።
አቤት
ስራው ተግባሩ ነው። ይቻላል።
ምን አሉ እናታችን?
ተግባሩ ስራው ነው። ይቻላል።
ይቻላል ይቻላል ብለን እንነሳ። ሌላ መመዘኛ ይኖረዋል። እሺ ሯጭ መሆን ይቻላል አይቻልም? ይቻላል አይቻልም? ለተወሰነ ብቻ የተሰጠ ጸጋ ነው ሯጭነት ነው አይደለም። ክርስትና ለተወሰነ ሰው የተሰጠ ጸጋ ነው። አርሴማን መተካት ይቻላል። ጊዮርጊስን መተካት ይቻላል። ተክለ ሃይማኖት ገብረ መንፈስ ቅዱስ መተካት ይቻላል። መተካት ይቻላል ማለት ተክተናቸዋል ተብሎ እንዳይተረጎም አልተካናቸውም። ነገር ግን መንገዱ ዝግ አይደለም። እኔ ትውልድ ላይ ሁል ጊዜ እናገራለሁ። በዓለም ላይ ሁለት ነገር ነው ያለው። ከቻሉ ሩጦ ማስጨብጨብ አለ ማለት ደስ የሚለው ዝነኛ ሆኖ ሯጭ ሆኖ ማስጨብጨብ፣ ሽልማቱን ሜዳሊያውን ማግበስበስ፣ ዝና በዝና መሆን ጥሩ ነው አይደል? ይሄ ካቃተ ደግሞ ሁለተኛው አማራጭ ነው። ለሮጠ ማጨብጨብ። አቅም ከተገኘ ሩጦ ማስጨብጨብ፣ አቅም ካነሰ ደግሞ ለሮጠ ማጨብጨብ። አርሴማ መሆን ይቻላል አይቻልም? ጊዮርጊስ መሆን ይቻላል አይቻልም? መሆን ካልተቻለ ሁለተኛው አማራጭ ምንድን ነው? ለአርሴማ ማጨብጨብ፣ ለጊዮርጊስ ማጨብጨብ። እኔ ከበቃችሁ እኔ ቅዱስ ሆኖ ነገ ጽላት እቀርጽላችኋለሁ፣ ቤተክርስቲያን እናንጻለን፣ ገድል ድርሳን እንጽፍላችኋለን። ነገር ግን ሩጬም አላስጨበጭብም ለሮጠም አላጨበጭብም ላለ ሶስተኛው ቦታ ይሄ መታወቅ አለ። ወይ ጊዮርጊስን አማልደን ማለት አለበት፣ ወይ ራሱ ጊዮርጊስ ደረጃ ደርሶ እኛ አማልደን ልንለው ይገባል። አሁን የመጣው ትውልድ ወይ ሮጠ አያጨበጭብም፣ ወይ ለሮጠ አያጨበጭብም። እጁም ታስሯል፣ እግሩም ታስሯል። ሁለቱም ታስሮ ደግሞ በሕይወት መኖር አይቻልም። እኔ የወይን ግንድ ነኝ አለ እግዚአብሔር፣ እናንተ ምንድን ናችሁ አለ? ቅርንጫፎች ናችሁ አለ። ስለዚህ ምዕመናን ከቅዱሳን ሕይወት ከትዕግስታቸው ትዕግስት፣ ከቅድስናቸው ቅድስና እንማራለን። በቤተ ክርስቲያን ገድሉ፣ ድርሳኑ፣ ተአምሩ የሚጻፈው እኮ ሌላ እኮ ነገር እኮ የለውም። ምዕመናን ለምሳሌ እንደው ጦርነት ሲነሳ ታውቃላችሁ አይደል? ጦርነት ሲነሳ በሀገራችን የድሮ ጀግኖቹ የተጠቀሱ እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ፣ እነ አፄ ምኒልክ፣ እነ በላይ ዘለቀ፣ እነ አሉላ አባ ነጋ፣ እነ ጉበና እነዚህ እየተጠቀሱ ለአዲሱ ምን ይደረግለታል? እንዲህ አድርገው ነበር፣ እንዲህ ሆነው ነበር። በጣም ግልባጩ ሊተላለፍ የተፈለገው መልዕክት ምንድን ነው? አንተም ተነሳና ተዋጋ ማለት እኮ ነው።
እንደነሱ ሁን።
ሌላ እኮ ነገር የለውም። የአፄ ቴዎድሮስ ታሪክ የሚተረክለት ድንበርን አስከብር፣ እሳቸው ሞተው ድንበር አስከብረዋል፣ አንተም ተነሳ ነው። የጊዮርጊስንም ታሪክ ገድል ስናነብ እኛ ጊዮርጊስ እንዳንተ ሰው ነው፣ እንዳንተው ስጋዊ ፍላጎት ነበረው፣ እንዳንተው መብላት ይፈልግ ነበር፣ መልበስ ይፈልግ ነበር። ልፈጽመው ካለ እንደኛው ዝሙት መፈጸም ይችል ነበር፣ ግን አላደረገውም። ሰውነቱን እንዳንተ ተፈጥሮ ከአንተ በለጠ። ተነስ፣ ተዋጋ፣ ተጋደል፣ ሰይጣን ላይ ንገስበት እኮ ነው። መልዕክቱ እኮ ሌላ ነገር የለውም። አሁን ትውልዱ ጀግና አሁን መናፍቃኑ በተለይ ተሐድሶ የምንላቸው ዘመን ያፈራቸው አራዊት የፈጠሩብን አደጋ ምንድን ነው? ጀግና እንዳይኖር ወደፊት የምናየው ይሄ በእውነት እኔ ከዚህ በሚዲያ ላይ ተናግሬ በፖለቲካችን እናየዋለን። ይህች እውነቱን ለመናገር ህዝብ ጀግና የሌለው ህዝብ አያድግም። መሪ የሌለው ህዝብ አያድግም። ጀግና ያስፈልጋል። አላያችሁም? እዚህ ሀገር በእውነቱ አሜሪካውያኑ ይችን ሀገር የዛሬ 300 200 ዓመት እኮ አሜሪካ ስትመሰረት 13 ስቴቶች እኮ ናቸው አንድነት ያስፈልገናል ብለው እኮ ከሌሎቹ ጋር እኮ ደም አፋሳሽ እጅግ ብዙ ንብረት የወደመበት ብዙ ህዝብ ያለ ከባድ ጦርነት ያንን ጦርነት መርቶ ያሸነፈው ደግሞ ዛሬ ዋና ከተማቸውን የሰየሙለት የአሜሪካ ዋና ከተማ ነው።
ዋሽንግተን።
ባህር ዳር።
ዋሽንግተን።
ማለት ዋሽንግተን ማለት፣ ዋሽንግተን ማለት እኮ የመጀመሪያው ፕሬዚዳንታቸው ጆርጅ ዋሽንግተን ይባላል።
ዋሽንግተን።
ያ እና ለጀግናቸው ዋና ከተማቸውን ሰየሙ። እነ አብርሃም ሊንከን ሐውልት አላቸው። እነ ሌሎችም እነ ማርቲን ሉተር እኮ ሐውልት አላቸው። ለጀግኖቻችን ቦታ አለ እና ለጀግኖቻችን ቦታ አለ። እንደው ጀግኖቻችን ማንቋሸሽ፣ ስለ አፄ ቴዎድሮስ ጥሩ ነገር ይናገራል። ስለ አፄ ምኒልክ በእውነቱ እንዴ ባለፈው ምን ጥያቄ ተነሳ? ጣሊያን ሲመጣ አባቶቻችን ዝም ብለው ቀብጠው አስወጡብን፣ ቅኝ ግዛት ተገዝተን በነበር የሚል በሆዱ የሚያስብ ትውልድ መጣ። ይገርማል። በሆዱ የሚያስብ፣ እነሱ ለተዋጉ፣ እነሱ ለሞቱ፣ እነሱ ደማቸውን ላፈሰሱ፣ አጥንታቸውን ለከሰከሱ ሐውልት የፈሰሰ ትውልድ መጣ። እነ ቅዱስ ጊዮርጊስ ለታረዱ ለነደዱ፣ እነ አቡነ ተክለ ለጸለዩ፣ እነ አርሴማ ውበታቸውን ወጣትነታቸውን አንገታቸውን ሰውተው ለጸደቁበት እኛ ምን አስነቀኝ ምእመናን? ስለዚህ ጀግና ያስፈልገናል። መሪ። መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን 13 ላይ ምን ይላል? ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። ዋና ያስፈልጋል። ዋና የሌለው አሁን በዚህ በፕሮቴስታንቱ ዓለም ዋና የሚባል ነገር የለም። ሁሉም ዋና ነው። ሁሉም ዋና ከሆነ ደግሞ መኪናው ይገለበጣል። ሁሉም ዋና ሊሆን አይችልም። ምዕመናን እንዴ እቤት ውስጥ እንደው የባል ድርሻ የሚስት ድርሻ አለ አይደል? የለም እንዴ? ነገሩ አሜሪካ ዋና የለም። በትዳር ውስጥ ሴቷም ዋና ናት፣ ወንዱም ዋና ነው። ሁለት ዋና ሁለት ነገስታት በአንድ ቤተ መንግስት ሊኖሩ አይችሉም። ቅደም ተከተሉ መጠበቅ አለበት። ደረጃው መጠበቅ አለበት። እኔ አንዳንድ ጊዜ የዘመናዊ አስተሳሰብ መብት የሚለው ነገር አለ። ዝም ብሎ ሲሰሙት የሚቃጭ ሲኖሩት የሚጎረብጥ ውሸት አለ። መብትህን ተጠቀም። መብት እስከምን ድረስ ነው? አሁን አሜሪካውያን ሰብአዊ መብት ብለው ብዙ ያወራሉ። አውሮፓውያን ሰብአዊ መብት እኮ ወደ እንስሳ መብት የሚያወርድ ከሆነ እኮ አጥር ያስፈልገዋል። እስከምን ድረስ ነው? ሰብአዊ መብትን ተጠቅመ ወንድ አግባ ካለ የመብት የእንስሳት መብት እየሆነ እኮ ነው። ሰብአዊ መብትሽን ተጠቅመሽ እህትሽ ሴቷን አግቢ የሚል ከሆነ እንስሳዊ መብት እንለዋለን። ሰብአዊ መብት አለን። ስለዚህ ምዕመናን የጋራ እነዚህ ጀግኖቻችን ዋኖቻችን አይተን እንሮጣለን ወደፊት። ትናንት በቀደም ነግሬያቸዋለሁ አይደል? ያን ዘፋኝ ፎቶ ስናይ ምንድን ነው የሚመጣብን? ዘፈን ነው የሚመጣብን አይደል? ኃጢአት ነው ትዝ የሚለን፣ ወንጀል ነው ትዝ የሚለን፣ ዝሙት ነው ትዝ የሚለን፣ አለባበስ አቀባባቸው ነው ትዝ የሚለን። የቅዱስ ጊዮርጊስን ስዕል ስናይ ምንድን ነው ትዝ የሚለን? የድንግል ማርያምን ስዕል ስናይ ምንድን ነው ትዝ የሚለን? የአቡነ ተክለ ሃይማኖት ስዕል ስናይ ምንድን ነው? የአርሴማን ስዕል ስታዩና የዘፋኟን ስዕል ስታዩ እኩል ስሜት አላችሁ እንዴ? የአርሴማ ስዕል እኮ ሰማዕትነትን ያስተምራል፣ ቆራጥነትን ያስተምራል። ልብ አድርጉ። አርሴማ እኮ እጅግ እጅግ ውብ ሴት፣ ምናልባት በዚህ ዘመን የቁንጅና ውድድር ቢኖር የዓለም አንደኛ የምትሆን ሴት ነበረች። ይገርማችሁ። ንጉሱ ዙፋኑ ላይ ሆኖ ገና መልኳን ሲያያት ስሜቱን መቆጣጠር አቅቶት ከዙፋኑ ወርዶ ተጠመጠመባት። ወደ ጎትታ መሬት ላይ ጣለችው። ይሄ ከንጉስነት ወደ እንስሳ፣ እንኳን ሀገር ራሱ መምራት አይችልም። ራሱ መምራት ያልቻለ ሰው እንደዚህ ስሜቱን መቆጣጠር አቅቶ ስንት ሚሊዮን ሕዝብ እየመራ በአንድ ሴት ውበት ተጠልፎ የወደቀ ሰው አንተ እንስሳ ነህ አለ። አሽቀንጥራ ጣለች። ወዲያው አንገቷን አስቆረጣት። እህቶቻችን ዛሬ እንደው ትልቁ የአሜሪካ ፕሬዚዳንት ጠርተው እንደው ወድጄሻለሁ ላገባሽ እፈልጋለሁ ቢሉ ምንድን ነው መልሳችሁ? ወዲያው አገር ቤት እግዚአብሔር በጎ ነገር አደረገልኝ፣ እግዚአብሔር ጎበኘኝ። ምን አገኘሽ? ፕሬዚዳንቱ አገባሻለሁ አለኝ አይደለም ምንለው። ስለ ጊዜ እኮ ትባል ምንመና እንደው በዓለም ላይ አንደኛ የተባለ ወይ ሃይማኖት ሙስሊም ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል። ላግባሽ ቢልሽ እህቴ ወሬያችን ያስቀምጣል፣ ፕሮፓጋንዳችን ያስቀምጣል። እና አርሴማ ውበታቸውን ሰውተዋል፣ ሴትነታቸውን ሰውተዋል። ወጣትነት ቀርቦላት ነበር እኮ ማባበያ። እንዴ በዚህ በወጣትነት ለምን ትንገላቻለሽ? ለምን ትራቢያለሽ? ለምን ትጠሚያለሽ? ንጉሱን አግቢና ወይ መሳፍንት መኳንንቱን አግብተሽ በተንቆጠቆጠ ቤተ መንግስት የፈለግሽውን በልተሽ የፈለግሽውን ጠጥተሽ የፈለግሽውን ለብሰሽ ደስ ብሎሽ ኑሪ አለ። እንስሳዊ አማራጭ አቀረበላት። የለም አልፈልግም፣ ያንተ መብል መጠጥ ይቅርብኝ፣ ያንተ ቤተ መንግስት ይቅርብኝ፣ ንጉሴ ሙሽራዬ ኢየሱስ ክርስቶስ ነው፣ ቤተ መንግስቴ መንግስተ ሰማያት ነው፣ መብሌ መጠጤ ስጋው ደሙ ነው። ጮክ በሉ፣ በደንብ አጨብጭቡ። ቤተ መንግስቷ ማን ነው?
ስጋው ደግሞ ጌጧ፣ ጉትቻዋ፣ ቅባቷ፣ ሽቶዋ ምንድን ነው? የክርስቶስ ቁስል ነው። የክርስቶስ ችንካር ነው። የክርስቶስ ጅራፍ ነው። ምዕመናን እመቤታችንን ጨምሮ ለእነዚህ ቅዱሳን ጽላት የቀረጽ ነው፣ ቤተ ክርስቲያን ያነጽ ነው፣ ገድል ድርሳን የጻፍንላቸው፣ ስንክሳር የጻፍንላቸው፣ በውዳሴው በቅዳሴው የምናነሳሳቸው፣ በማህሌቱ በሰዓታቱ የምናወድሳቸው ይሄ ለእኛ ትምህርት ስለሆኑ ነው። ለወደቀው ትውልድ፣ ሐሞቱ ለፈሰሰ ትውልድ። እንዴ ብዙ ሰዎች እኮ ቤተ ክርስቲያን መጥተው ሀብላቸውን ለቤተ ክርስቲያን ሰጥተው እኮ አንገታችን ሲቆረጥ እኮ ያስጨበጭቡናል። ሀብል ሰጥተዋል ወይዘሮ ገሌ አጨብጭቡላቸው፣ ጯ ጯ ጯ ጯ እየተወዘወዘ እነሱ ሀብል ሰጥተው የእኛ አንገት ሲቆረጥ ያስጨበጭቡናል። ውረት ትምክህት ይዛቸዋል፣ ትዕቢት ይዛቸዋል። እና አርሴማ ግን ሀብላቸውን አይደለም የሰጡት፣ አንገታቸውን የሰጡት። ቤተ ክርስቲያን መጥተው ቀለበት ሰጥተው ወይዘሮ ገሌ ቀለበት ሰጥተዋል አጨብጭቡላቸው፣ ጯ ጯ ጯ። አንድ ቀለበት ሰጥተው የስንት ሺህ ሰው ጣት ያሳብጣሉ፣ ያሳምማሉ። እና አርሴማ ግን ቀለበት አይደለም ዋናውን ጣታቸውን ነው የሰጡት። እኛ ጫማ ሰጥተን ያዙ ይልቀቁኝ እንላለን። እነ ቅዱስ ጊዮርጊስ እግራቸውን ሰጥተዋል። እና አቡነ ተክለ እግራቸውን ሰጥተዋል። እኛ አሮጌ ልብስ ለድሃ መጸወትን ብለን ያዙ ይልቀቁኝ እንላለን። እነ ቶማስ ቆዳቸውን ተገፈዋል። ጨው ተነስንሶባቸው በድግ እንዲግጣቸው ተደርጓል። እነ አቡነ እነ መርቆሬዎስ፣ ሰማዕቱ መርቆሬዎስ በብረት አልጋ ላይ ፍርግርግ አልጋ ላይ አድርገው ከስር እሳት አንድደውበታል። ግን ደሙ ተንጠፍጥፎ እሳቱን አጥፍቶለታል። ምዕመናን ለእነዚህ ቅዱሳን ታዲያ ጽላት ቢቀረጽ ይበዛባቸዋል፣ ገድል ቢጻፍ ይበዛባቸዋል፣ ቤተክርስቲያን ቢታነጽ ይበዛባቸዋል። እንዴ ለመሆኑ ይህ ቤተክርስቲያን በማን ስም ነው የሚጠራው? አቤት በእመቤታችን ነው አይደለ? እዚሁ ከተማ ውስጥ ደግሞ የቅዱስ ገብርኤል ቤተክርስቲያን አለ። እዛው ደግሞ የተክለ ሃይማኖት ቤተክርስቲያን አለ። የገብረ መንፈስ የአቦ ቤተክርስቲያን እዚሁ መጥቻለሁ። ትልቅ ጠንካራ ጉባኤ የሚካሄድበት የአቦ ቤተክርስቲያን እዚሁ ከተማ አለ አይደለ? ለመሆኑ ያ ቤተክርስቲያን የማን ደም ነው የሚቀዳበት? የማን ደም ነው የሚቀዳበት? የማን ስጋ ነው የሚፈተትበት? የማን ወንጌል ነው የሚነበብበት? የማን መስቀል ነው የተሰቀለበት? የማን ቁስል ነው የሚተረክበት? የኢየሱስ ክርስቶስ ነው። ገብረ መንፈስ ቅዱስ ድርሻቸው ምንድን ነው? በቤቴና በቅጽሬ ምን አደርግላችኋለሁ? መታሰቢያ አደርግላችኋለሁ። እንኳን የሚገርማችሁ በዮሐንስ ራእይ ምዕራፍ 21 ምን አልኳችሁ? በዮሐንስ ራእይ ምዕራፍ 21 ላይ ወንጌላዊ ዮሐንስ መንግሥተ ሰማያትን እየዞረ ሲጎበኝ መንግሥተ ሰማያት 12 በር አላት። 12ቱ ሁሉ በር ከዕንቁና ከአልማዝ የተሰራ ነው ይልና 12ቱ ሁሉ በር ላይ የተጻፈው የኢየሱስ ክርስቶስ ስም አይደለም፣ የሥላሴ ስም አይደለም፣ የመድኃኔዓለም ስም መጽሐፍ ቅዱስ የሚለው ነው የምነግራችሁ። በ12ቱ ሁሉ በር ላይ የማን ስም ተጽፏል? የሐዋርያት ስም ተጽፏል። ስንት በር አላት መንግሥተ ሰማያት? 12። ሐዋርያት ስንት ናቸው? 12። በሩ በዚህ በአንዱ በር ስትገቡ ምን ብሎ ተጽፎበታል? የጴጥሮስ በር። ሐረር የምታውቁ ሰዎች አላችሁ? ሐረር ስንት በር አለ? በግምት ቁጥር ማለት ነው። አምስት በር ያለው አይደል? የተፈሪ በር፣ የሸዋ በር የሚል ትዝ ይላችኋል አለ አይደል? ልክ መንግሥተ ሰማያት ደግሞ ስንት በር ነው ያላት? 12 በር። 12 ሁሉ በር ደግሞ በየበሩ ምን ተጽፎበታል? የሐዋርያት ስም ተጽፎበታል። የማን በር? የጴጥሮስ በር፣ የዮሐንስ በር፣ የያዕቆብ በር፣ የበርተ መንግሥተ ሰማያት እኮ ነው። ይገርማችኋል። ታዲያ እዛ አሜሪካ ያለ ህንፃ የአቡነ ገብረ መንፈስ ቤተክርስቲያን፣ የገብርኤል ቤተክርስቲያን ቢባል ይበዛባችኋል እንዴ? ለዛው እኮ በሚያልፈው አሜሪካ ውስጥ ነው። በሚያልፈው መንግሥተ ሰማያት ተጽፎላቸው የለ የኔ ጌታ እዛ ስንሄድ እኮ እነ ጴጥሮስ እናገኛቸው። ዛሬ እነ ጴጥሮስ የተሳደቡ፣ እነ ዮሐንስ የተሳደቡ፣ ቅዱሳን ለአፋቸውን ያላቀቁ መንግሥተ ሰማያት ውይ ለካ ይገቡ ሲገቡ ያገኟቸዋል ብዬ ነበር፣ አይገቡም ነበር። እኛ ግን ስንገባ እናገኛቸዋለን አይደል? ያቀላል ጴጥሮስ እዚህ ገድሉን እያነበብልን ነበር። እዚህ መስቀሉን እየተረክልን ነበር። እዚህ መከራውን መልእክቱን እያነበብን እናውቀዋለን። በምድር ያውቀናልና እዛ ስንሄድ ደግሞ ማነህ አንተ አይልም። እዚህ ያውቀ የተዋሕዶ ልጆች ነን። አንድ አባት እግዚአብሔር ነው ያለ፣ አንዲት እናት ቤተክርስቲያን ነች ያለች፣ አንድ ሀገር መንግሥተ ሰማያት ነው ያለ። ስለዚህ ምዕመናን እንደው ትምህርቱን ለመጠቅለል ያህል ከቅዱሳን ሕይወት ከእመቤታችን ሕይወት የምንማር ይህንን ነው። ተአምረ ማርያም የምናነበው በዚህ ምክንያት ነው። ገድለ ጊዮርጊስ የሚነበበው በዚህ ምክንያት ነው። የመጽሐፍ ቅዱስ ፍሬ ውጤት የሚታየው በእነዚህ መጻሕፍት ውስጥ ነው ለማለት ነው። የመከረን ያስተማረን አባቶቻችን አሉ። ክብርና ምስጋና ይግባ፣ ክብርና ምስጋና ይግባ፣ ክብርና ምስጋና ይግባ። ገብቷችኋል? ገብቷችኋል? ተረድታችኋል? እነሆ ትውልድ ሁሉ የምን ርዕስ ነው ይሄ? ርዕሱ ማን ላይ ነው ያለው? ሉቃስ ላይ። ይሄ ርዕስ እነማን ወለደ? ታምረ ውዳሴ ቅዳሴ የሰኔ ራእየ በየስንክሳሩ ስለ እመቤታችን ቅዳሴው የወለደው አባት ማን ነው? ይህቺ መጽሐፍ ቅዱስ ውስጥ ያለ ዲኤንኤ ታውቃላችሁ? አሁን ሀገር ቤት ብዙ ወንዶች፣ ድሮ ወንዶች እየተዝረከረኩ ሴቶቹ አልቅሰው ይቀሩ ነበር። ወንዱ ሲዝረከረክ አይታወቀውም፣ ሴቱ ሱሪውን ሲፈታ አይታወቅ፣ ዝሙት ሲፈጽም አይታወቅ፣ ልጅ ሆኖ ሲመጣ አላውቀውም ይል ነበር። አሁን ደግሞ እግዚአብሔር ቢታገስ ቴክኖሎጂ መታገስ አልቻለም። ጉዱን አፈላበት እና ዛሬ በዲኤንኤ እየተመረመረ ኧረ ተቀበል አባትህ ነው የሚል ጉድ መጣ። ታምረ ማርያም ዲኤንኤው ሲመረመር አባቱ ማን ሆኖ ተገኘ? የሉቃስ ወንጌል አይገርም? ቅዳሴ ማርያም፣ ውዳሴ ማርያም አባታችን አምጡ መናፍቃን ከጠየቁ ዲኤንኤ ይመርመርልን። ገብቷችኋል? ዲኤንኤ ሲመረመር የት ነው ያለው? በሉ ገድለ ጊዮርጊስ ዲኤንኤው ሲመረመር የት ነው ያለው? መጽሐፍ ቅዱስ። ስለ ስሜ የተጠላችሁ ትሆናላችሁ። እናንተን የገደለ ነፍሳችሁን ስጋችሁን የሚገድሏችሁን ምን አትበሉ? አትፍሯቸው። ስጋችሁን መግደል አይቻላቸውምና። እነዚህን ያልፈራው ማን ነው? ቅዱስ ጊዮርጊስ። ስለዚህ የቅዱስ ጊዮርጊስ ገድሉ አባቱ ይፈረድ ዲኤንኤ ይመርመር ሲባል መናፍቃን ከጠየቁ የለም የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ አባት ያለ ዲኤንኤ ይጣራል ብሎ ይጮኻል። እኛም እንጮኻለን። የት እንሄዳለን?
አሁን ቀጣዩ መርሃ ግብራችን ጥያቄ በእጃችን ላይ ይገኛል። እጅግ በጣም ብዙ ጥያቄ ነው የመጣው። ነገር ግን እነዛን ሁሉ ጥያቄ በአንድ ላይ ተመሳሳይም ጥያቄ ስለነበረ በአንድ ላይ ጨምቀን አውጥተን ነው እንጂ የሁሉንም የመጣውን ጥያቄ ማንበብ ስለሌለብን ከሰዓታችን አኳያ በጣም አንኳር አንኳር የሆኑትን ጥያቄዎች አውጥተን አባታችንን ለመጠየቅ ተዘጋጅተናል። ጥያቄውን በአንድ ላይ አነበውና መጨረሻ ላይ ይመልሱታል ጥያቄውን ማለት ነው። የመጀመሪያው ጥያቄ እየሰማችሁ፣ የመጀመሪያው ጥያቄ ወሬ ስለምሰማ ነው። የመጀመሪያው ጥያቄ እውነተኛ አባቶችን፣ መምህራንን፣ መነኮሳትን፣ ጳጳሳትን በምን በምንድን ነው የምንለያቸው? ምንፍቅና እንዳለባቸው እና እንደሌለባቸው በምንድን ነው የምናውቀው? ሁለተኛው ጥያቄ ቅዳሴ እየተቀደሰ ሳለ ሊቀ ጳጳሱ ከቤተ ክርስቲያን ውጪ የቅዳሴውን ስርዓት ማስቆም ይችላሉ ወይ? ሶስተኛው ሊቀ ጳጳሱ በሌሉበት ቅዳሴ መቀደስ ይቻላል ወይስ አይቻልም? አራተኛው ሊቀ ጳጳስ የተሳሳተ ትምህርት ሲያስተምሩና ስርዓተ ቤተ ክርስቲያንን ሲጥሱ ምዕመናንና ካህናቱ ሊቀ ጳጳሱን መቃወም ይችላሉ አይችሉም? ስድስተኛ ታቦት በአዲስ ኪዳን አያስፈልግም ያስፈልጋል? እነዚህን ነው እንግዲህ አሁን የሚመልሱልን።
በድጋሜ እንዴት ዋላችሁ አይባልም። አሁን ነው የመጣሁት። እንደምን ቆያችሁ? ሰላም ናችሁ? እስኪ አንድ ጊዜ ቅጥጥ አድርጋችሁ አጨብጭቡ እስኪ። በጣም ጥሩ። አይ እኔ ጭብጨባ የተፈለገው የተኙ ሰዎች ካሉ ሀሳባቸው ወደ ቤት ሄደ ካለ ለመመለሻ ነው እንጂ ጭብጨባውን ፈልገ ነው አይደለም። እንግዲህ መቼም መጠየቅ ቀላል ነው፣ መመለስ ነው ከባዱና ጥያቄዎቹ ሰምታችኋቸዋል። እኔ እንደው በዝርዝር ጥያቄዎቹ ላይ ጊዜ ከማጥፋት ይልቅ በቤተ ክርስቲያን ያለው ትውፊቱ፣ ስርዓቱ፣ እምነቱ ምንድን ነው? የኢትዮጵያን ቤተ ክርስቲያን ጠባይ በደንብ በዝርዝር ማጥናት ያስፈልጋል። አሁን ብዙ ሰዎች ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠባይ ለመረዳት የሚፈልጉት ከሌሎች አብያተ ክርስቲያን ጋር በማነጻጸር መለካት። በእኛ ቤተ ክርስቲያን ቅዳሴው፣ ውዳሴው፣ ጾሙ፣ ጸሎቱ፣ ሁሉ ነገር ተሰርቶ ተደንግጎ ተወስኖ ያለቀ፣ እስከ ስንት ሰዓት ንጹህ፣ ከምን ከምን ንጹህ፣ እንዴት ንጹህ የሚለው ጥያቄ ተመልሷል። ምን እንቀድስ፣ መቼ እንቀድስ፣ እንዴት እንቀድስ፣ ስንቀድስ ምን እናሟላ፣ ከመቀደሳችን በፊት፣ በምንቀድስ ጊዜ፣ ከቅዳሴ በኋላ የሚለው ጥያቄ ተመልሷል አልተመለሰም? ተመልሷል። እንዴት እንጸልይ፣ ምን እንጸልይ፣ የት እንጸልይ የሚለው ጥያቄ ተመልሷል አልተመለሰም? ተመልሷል። አሁን እኛ መጾም ሲያቅተን ስለ ጾም ነው የምናወራው። ትልቁ ችግራችን ነው። አሁን አንዳንድ ጊዜ ይደወላል እኔ ጋር ስልክ፣ አሁን ጾም ሲመጣ፣ አሁን ወደ ታኅሳስ ላይ ጥር ላይ አብይ ጾም ሲመጣ መጋቢያን ሳቤት ከየት ነው? ወይ ከካናዳ ወይ ከአሜሪካ ወይ ከአውስትራሊያ ወይ ከጎንደር ወይ ከአንድ ቦታ ይደወላል። ጾም መቼ ነው የሚገባው? በዚህ በዚህ ቀን። ጥሩ ነው፣ በርታ፣ በደንብ ጹም። አይ እኔ እንኳን ለመጾም ብዬ አይደለም፣ የእህቴ ሰርግ ያ ሰሞን ስለሆነ ቀኑ ለማወቅ። ሐሞት ያፈሳል ምዕመናን። እንዴት ስለ ጸሎት ይጠየቃል። ስለ ጸሎት ፈልጌ ነበር። እሺ፣ እንደዚህ እንደዚህ አብራራው። በርታ፣ ትጸልያለህ። አይ እሱ እያለ ጎረቤት አንድ ጴንጤ አለ እየጠየቀ አስቸግሮኝ ነው። ምን ማለት ነው ይሄ? የማናውቀውን ስለ ምግብ መረጃ መሰብሰብ ምግብ ይሆናል? ይሆናል? አይሆንም። ስለ ጸሎት መረጃ መስጠት ጸሎት ይሆናል? አይሆንም። 50 ዳቦ ከመላስ አንድ ዳቦ መጉረስ ነው። ወደ መሬት አውርዶ በተግባር መኖር ሲያቅተን ነው ወደ ጥያቄ ውስጥ። አሁን ወደ ቅድሙ ጥያቄ ነው። በቤተ ክርስቲያናችን ዲያቆንም ሆነ ቄስም ሆነ መነኩሴም ሆነ ጳጳስም ሆነ ፓትርያርክም ሆነ አዲስ ነገር ማምጣት ይችላል? በአንድ ድምፅ ነው የምታውቀው። አዲስ ነገር ማምጣት ይችላል አይችልም? ይችላል አይችልም? ዛሬ ለምሳሌ ዛሬ ቀኑ ምንድን ነው ብያችኋለሁ? እመቤታችን ናት። የሚቀደሰው ቅዳሴ ቅዳሴ ማርያም ነው። ፓትርያርኩ ቢመጡ፣ ጳጳሱ ቢመጣ፣ ሺህ ሊቃውንት ቢሰበሰቡ ይህን ቀን መቀየር ይቻላል? አይቻልም። ተሰርቶ ይሄ ፕሮቴስታንታዊ ጠባይ፣ ምዕራባዊ ጠባይ ነው። የህዝብን ፍላጎት እኛ ቤተክርስቲያን የምትመራው እንጂ ህዝብ የሚመራት ቤተክርስቲያን የለችም። ይህን ማወቅ ጳጳስ የሚመራ ቤተክርስቲያን የለችም። ቄስ የሚመራ፣ ስርዓቱ ራሱ የሚመራ። እኔ በቀደም ነግሬያቸዋለሁ። የፓትርያርኩ፣ የጳጳሳቱ፣ የካህናቱ፣ የዲያቆናቱ፣ የኔም ድርሻ ቤተ ክርስቲያን የወሰነችውን ለእናንተ መንገር ነው። ከዛ ውጭ ከእናንተ የተሻለ ስልጣን የለም። ድርሻችን ይሄ ነው። እኛ ለምሳሌ እናንተ ግማሽ ታክሲ ይነዳል፣ ግማሹ ምን ይሰራል፣ ግማሹ ምን ይሰራል። መጽሐፍ ለማንበብ ጊዜ አላችሁ? አላችሁ? የላችሁም ማለት። እኛ ደግሞ ያንን ሁሉ ለማድረግ ስራችን መጽሐፍ ቅዱስ ነው፣ ሃይማኖት ነው። ቤተ ክርስቲያን ጾም እስከ ስንት ሰዓት እንድጾም ቤተክርስቲያን ነገረችኝ? እስከ 9 ሰዓት። ለእናንተ መንገር ያለብኝ የቱን ነው? እስከ 9 ሰዓት። አይ አቶ ገሌ እኮ አቅም የላቸውም። ስለዚህ የለም አቶ ገሌ እስከ 5 ሰዓት ተብሏል ማለት አንችልም። ይሄ ፕሮቴስታንታዊ አካሄድ ነው። እስከ 9 ብለን እናገራለን። እስከ ቻለ ሰው ይጹም፣ እኛ ምን አገባን? ሲፈልግ ጠዋት ይብላ፣ ሲፈልግ ቀን ይብላ፣ ሲፈልግ 9 ሰዓት ይጹም። እኛ መናገር ያለብን ትራኩን መሮጫውን ነው። እግር አንሰጥም፣ እኛ መሮጫ ነው የምንሰጠው። እንደየአቅሙ ይሩጥ። ጫማ የተፈታ እግር የተሸመቀ እያለ የሚያቋርጣል የእሱ ነው ሜዳሊያውን ያጣ፣ ምን አገባኝ። ሩጫው ግን ያው ነው። ስለዚህ እኔ በቤተ ክርስቲያን ሊቀ ጳጳስ አንድ ቅዳሴ የማቆም በእርግጥ ካህናቱ ችግር ሲኖርባቸው፣ ዲያቆናቱ ችግር ሲኖርባቸው፣ ህዝቡ ሲያጠፋ፣ ህዝቡ ሲሳሳት የመገሰጽ ግዴታ አለበት፣ የማረም ግዴታ አለበት፣ የመቆጣት ግዴታ አለበት። ነገር ግን ራሱ አባቶቻችን በዚህ በመጽሐፈ ሳሙኤል ላይ ኤሊ የሚባል ትልቅ ካህን ነበር ይላል እና እዛ ላይ ልጆቹ እያፈረሱ፣ የቤተ መንግስት ስርዓት እያፈረሱ አስቸገሩ። በኋላ ህዝቡ እንደውም የድፍረታቸው ድፍረት መጨረሻ ላይ ቤተ መቅደስ ለመሳለም የሚመጡትን ሴቶች እየደፈሩ አስቸገሩ። ይገርማል። የመስዋዕቱን ስርዓት እያበላሽ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 እና 2 አንብቡት ቤታችሁ። እና ህዝቡ መጥቶ ጮኸ። ኧረ እባክህ ልጆች አላሰሩንም፣ አላጸለዩንም፣ መስዋዕት ማቅረብ አልቻልንም፣ እግዚአብሔር ጋር ሊያገናኙን አልቻሉም፣ ስርዓቱን አፈረሱብን፣ ስርዓቱን አበላሹብን፣ ኧረ ተቆጣን ነው። በኋላ እንቢክሙ ደቂቅየ እንቢክሙ፣ ልጆቼ ወየውላችሁ፣ ልጆቼ ወየውላችሁ። ሰው ከሰው ጋር ቢጣላ ወደ እግዚአብሔር ይጸለይለታል። ከእግዚአብሔር ጋር ከተጣላ ወዴት እጸልይላችኋለሁ? እናንተ እኮ የተጣላችሁት ከእግዚአብሔር ጋር ነው። ምላጭ ካበጠ በምን ይውጡ? ውሃ ካነቀ፣ ምላጭ ካበጠ በምን ይበጡ? ውሃ ካነቀ በምን ይውጡ? ታውቃላችሁ አማርኛ? ሰው ምግብ እየበላ ሲያንቀው ምን አምጣለት ነው የሚባለው? አቤት ውሃ ራሱ ቢያንቀውስ መፍትሄ አለው የለውም። በዛው መሰናበት ነው እንግዲህ ከፈረደበት። ምላጭ ካበጠ የምንበጣ ሞይባክ የሚባል በሽታ መጥቶ ነበር አዲስ ሰሞን። በምንድን ነው የምንበጠው? በምላጭ ነበር። ምላጭ ራሱ ቢያብጥ በምን ይበጣል? በምንም አይበጣም። ጳጳስ ከተሳሳተ፣ ዲያቆን ከተሳሳተ፣ መነኩሴ ከተሳሳተ ከስልጣኑ ይባረራል። ምክንያቱም በትክክለኛው ሕግ እስከሄደ ድረስ ስልጣኑ ነው። ይሄ አዲስ አይደለም፣ አዲስ አይደለም። ይሄ በጥንት ጊዜ እነ መቅዶኒዎስ የሚባሉ እነ ንስጥሮስ የሚባሉ ትልልቅ ሊቃነ ጳጳሳት እስከ ፓትርያርክነት ደረጃ የደረሱ ሰዎች በሃይማኖተ ሕጸጽ ተገኝቶባቸው ከጵጵስናቸው ተዋርደው ተራ ሰው ሆነው ተበላልተው ቆሻሻ ተደርገው ሙተዋል። እንደውም አንድ ታሪክ ልንገራችሁ፣ በ5 ደቂቃ የምትፈጀው። በዚህ በዲዮቅልጥያኖስ የሚባል በ3ኛው መቶ ክፍለ ዘመን የነበረ ንጉሥ ነበር። እጅግ አረመኔ፣ እጅግ ጨካኝ፣ ቤተ ክርስቲያን ያቃጠለ፣ መጻሕፍትን ያቃጠለ፣ ሰማዕታትን ቅዱሳንን እንደ በግ ያረደ፣ እንደ ጎመን የቀረደደ፣ ደማቸውን እንደ ውሃ ያፈሰሰ፣ አጥንታቸውን እንደ እንጨት ያነደደ አረመኔ ንጉሥ ነበር። እና በዛን ጊዜ ፎላ ቀሲስ የሚባል ሰው ነበር። ማን አልኳችሁ? ፎላ ቀሲስ ይባላል። ይሄ ካህን አራት ሴቶች ሰብኮ ያሳምናል። ደናግል ናቸው። ልብ አድርጉ። አራት ደናግል ሴቶች ይሰብክና ያሳምናል። አሳመናቸው። ጣዖቱን ታዉ፣ ክርስትና ተነሱ፣ የክርስቶስ ልጆች ሆኑ። እነዚህ ሴቶች እየበቁ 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 በክርስትና እያደጉ በክርስትና እየበለጸጉ በቅድስና እያጌጡ ትልቅ ደረጃ ደረሱ። ይሄ ያለ ይሄ ናቡከደነፆር የምላችሁ ንጉሥ መጣ። ማነው? ዲዮቅልጥያኖስ የምላችሁ ንጉሥ መጣ። ከዛ በኋላ ሁሉን ሰው እያስካደ የሚክደው እየካደ ያልካደው እየነደደ እየታረደ ቀጠለ። እነዚህ ሴቶች ደናግል ሴቶች ውብ ቆንጆ መልከ መልካሞች ናቸው። ወደ ዲዮቅልጥያኖስ ተጠሩ። ተጠሩና ፈጣሪያችሁን ካዱ፣ ለጣዖት ስገዱ፣ ከመሳፍንቱ ከመኳንንቱ ወገን ተጋብታችሁ የጣፈጠ ኑሮ ትኖራላችሁ፣ የፈለጋችሁ በልታችሁ የፈለጋችሁ ጠጥታችሁ ትኖራላችሁ፣ የፈለጋችሁትን ቤት ተዝናንታችሁ ትኖራላችሁ። ግን ይህን ለማግኘት አመንነው የምትሉትን ክርስቶስን ካዱ፣ ለጣዖት ስገዱ አላቸው ንጉሱ። እምቢ አሉ። አይሆንም፣ እረደን፣ አንድደን፣ ስቀለን እንጂ ለአንተ ጣዖት አንሰግድም፣ መብል መጠጥህንም ቤተ መንግስትህንም ሹመትን ሽልማትን አንፈልግም አሉ። ከዛ በኋላ ሲጠየቅ ማን ነው ያሳመናቸው ተባለ። የቅድሙ ካህን ማን ነበረ? ፎላ ቀሲስ ይጠራ ተባለ። ዲዮቅልጥያኖስ ጠራው ንጉሥ ያን ካህን፣ አንተ እነዚህን ያሳመንካቸው አንተን? አዎ። ለዚህ ያበቃቸው አንተን? አዎ። አሁንም ልክ እንዳሳመንካቸው አስክዳቸው፣ ፈጣሪያቸውን ይካዱ፣ ለጣዖት ይስገዱ፣ ለአንተም ወርቅ ብር አስታቅፍሃለሁ፣ እነሱንም የተንደላቀቀ ኑሮ እንዲኖሩ አደርጋቸዋለሁ። በኋላ ቄሱ አቅም አጣ፣ ተሸነፈ፣ ገንዘብ አሸነፈው፣ ሰይፉን ፈራ፣ መከራውን ፈራ። መቼም አያድርስ ነው ምዕመናን። እኔም እሱ ቦታ ብሆን አውቀዋለሁ አቅሜ። እንደው መቼም ታሪክ ልተርክላችሁ ብዬ ነው እንጂ እኔም እሱ ብሆን እኔ አላደርገው። እውነቱን ለመናገር መቼም አልፏል። ያው በእውነት አንዳንዱ እኮ ምዕመናን የፊልም ጦርነት ማየትና መዋጋት አንድ አይደለም። አሁን ሶፋ ላይ ቁጭ ብሎ ሲዋጋ በለው ተኩሰው ብሔራዊ ውትድርና ሲመጣ ፍሪጅ ውስጥ የገባ ታውቃለህ። እናቱ ቀሚስ ውስጥ የገባ የለ ጉድ እኮ ተጋልጧል። አሁን እኛ ስለ ጦርነት ፊልም እያወራንላችሁ ጦርነት ለዚህ ያደረስካቸው ያጠነከርካቸው፣ አሁንም ምከርና አስገድልኝ፣ ለጣዖት አሰግድልኝ፣ ለአንተ ወርቁን ብሩን እሰጥሃለሁ፣ ለእነሱ ተንደላቀው እንዲኖሩ አደርጋቸዋለሁ። በኋላ ቄሱ ደነገጠና ወጣና ልጆቼ አለ፣ ልጆቼ ጥበብ በልብ ነው። በልባችሁ እመኑና በልባችሁ ፈጣሪያችሁን እመኑ፣ በአፋችሁ ግን ካዱት። ጴጥሮስን አላያችሁትም ወይ አለ። መቼም ጥቅስ አይጠፋም። ሰይጣን ጠቅሷል ክርስቶስ ታውቃላችሁ። ጥቅስ እኮ አይጠፋም። ሰይጣን ምንድን ነው ያለው? ስለ አንተ መላእክቱን ያዝልሃል፣ ስለዚህ ከሰማይ ከፎቅ ላይ ለምን አትፈጠፈጥም አለው ክርስቶስ። ዞር በል ፈጣሪን አትፈታተኑ ብሎ ክርስቶስ ጥቅሱን በጥቅስ መጣ። ጸረ ሚሳኤል ሚሳኤል ይባላል። በዚህ በጦር ሜዳ ቋንቋ ሚሳኤል በሚሳኤል ማክሸፍ ይባላል። የሰይጣንን ጥቅስ በጥቅስ መታው እግዚአብሔር። ከዛ ሴቶቹን እንደዚህ አድርጉ፣ መከራው ከባድ ነው፣ ልንታረድ ነው፣ ልንነድ ነው፣ ስቃይ መጥቷል። ስለዚህ ይህን የመከራ ጊዜ በልባችሁ እመኑና በአፋችሁ ፈጣሪያችሁን ካዱ። ምን ቸገራችሁ? ንጉሱ እንዳላችሁ ሁኑ፣ ይሄ ዕድል አያምልጠን። ይሄ መከራ ሲያልፍ ደግሞ እምነታችን እንገልጠዋለን አሉ። ሴቶቹ በጣም በጣም ለእኔም ለእናንተም ትምህርት የሚሆን በዝሰ ኢንሰጠወከ፣ አባታችን እስከ ዛሬ ባደረገው ጠቅመናል። ከጨለማ ወደ ብርሃን አምጥተናል። ከሞት ወደ ሕይወት አምጥተናል። ከሰይጣን አላቀን ከክርስቶስ ጋር አጣብቀናል፣ አጽድቀናል፣ ቀድሰናል። እስከ ዛሬ ስላደረክልን እግዚአብሔር ይስጥልን። አሁን የተናገርከው ግን አንሰማም፣ ይቅርብናል። ትምህርት ይሄ ነው። ምእመናን እናንተ ለተጨበጨበበት ቦታ ሁሉ እስክስታ መውረድ የለባችሁ። እናንተ የሀሳብ መስጫ ሳጥን ናቸው እንዴ? ምእመናን እንዴ ይህን እኮ ማወቅ አለባችሁ። እኔ ብድግ ብዬ ታምረ ማርያም አያስፈልግም ብል አይነ ስውሩ አበደ ብላችሁ ጸበል ውሰዱኝ እንጂ እኔ መተባበር አለባችሁ። እኔ ገደል ብገባ ምእመናን እስኪ ቆይ እኔ አሁን አይታየኝም፣ እንደው አደናቅፎኝ ገደል ብገባና ብሞት እኔን ለመተባበር መሞት አለባችሁ እንዴ እናንተ? ሬሳ ያውጣችሁ ወደ ቤተሰብ ልካችሁ ማልቀስ ነው እንጂ እገሌ ስለሞተ ልተባበሩ አይባልም። እሱ አይኑ ስለጠፋ አይኔ ይጥፋ ይባላል። ባይሆን ልርዳው ላግዘው ይባላል። አሁን እነዚህ ሰው ሲያብዱ አብሮ ማበድ አይገባም። እንዴ ከእብድ ጋር እንደውም እኮ እኛንን የበለጠ ያባባስንባቸው እኮ ሰዎቹ እኮ በገጠር ይባላል የአእምሮ በሽተኞች የበለጠ እንዲያብዱ የሚያደርጓቸው ሕፃናት ናቸው። ከፊት ዋ ዋ ዋ ሲሏቸው እየባሰበት ይሄዳል። በቃ ስለዚህ እነዚህ ሴቶች ምን አሉ? በዚህ አንመልስልህም፣ አንቀበልም። ሄዶ ለንጉሱ ነገረው። ንጉሥ ሆይ መክሬ ነበር፣ ተናግሬ ነበር፣ አልሰማም አሉኝ፣ እምቢ አሉኝ አሉ። ጥራቸዋል። ተጠርተው መጡ። አንተ እንዳሳመንካቸው ራስህ ግደላቸው ብሎ የተሳለ ሰይፍ ሰጠው። ቄሱ ጨከነ፣ አቅም አነሰው፣ ስጋው አሸነፈው፣ ሰይጣን አንበረከከው፣ አርቆ ማየት አልቻለም። ያሳመናቸውን ማተብ አንገታቸው ላይ ያሰራላቸውን ቅዱሳን ሴቶች በሰይፍ ያንኑ አንገት በሰይፍ ቀላና ገደላቸው። ከዛ በኋላ ቀጥሎ ያለው የሚያስቀው ንጉሱ ምን እንዳለው ታውቃላችሁ? አንተ ለራስህ እምነት ተከታዮች አሳምናቸው ለእነሱ ያራራ ለእኔ መንግስት ማትጠቅም ማለት ራሱ ቀንሶ ቁጭ እንዴ እንዴ! ኧረ ሰውረን፣ ኧረ አይጨበጨብም፣ ሰውረን። ለምን ታገስከን እኮ ይመስላል እኮ እኛን ታግሶ አቁሞልን እንደ እግዚአብሔር። ስለዚህ ምዕመናን እነዚህ ቅዱሳን ሴቶች ልክ ናቸው አይደለም? መልሱልኝ። ልክ ናቸው አይደለም? በቄሱ እንፈርዳለን አንፈርድም? አንፈርድም። ስጋው አሸንፎታል፣ ግን አንቀበለውም። አንፈርድበትም ማለት አንቀበለውም ማለት እንጂ አሁን ይሄ ነው መማር ያለባቸው። የቤተ ክርስቲያን ስርዓት ተሰርቶ ያለቀ ጉዳይ የተደነገገ ጉዳይ ነው። እንትና ስለመጣ አየለ ስለመጣ ከበደ። ምክንያቱም ሰዎች የራሳቸውን ፍላጎት ሊጨምሩ ይፈልጋሉ። የራሳ ቅዳሴው ያለበት ቀረርቶ ሞላበት ይባላል። አሁን ብዙዎቹ መነኮሳት ኢትዮጵያ እያሉ ክፍለ ሀገር የመነኮሱ ናቸው። አዲስ አበባ ሲገቡ የአዲስ አበባ ሕንፃ አስደንግጧቸው የበረገጉ መነኮሳት ለካ ያንን ይህን አይተን ይህን ትተን የመነኮ አሁን በኋላ እነሱ አንገታቸው ተቀነጠሰ፣ መንግስተ ሰማያት ገቡ፣ ገነት ገቡ፣ ጸደቁ እነዚህ ሴቶች። ያ ቄስ ግን እና ስንክሳሩ ምን እንደሚል ታውቃላችሁ? በግዕዝ ቋንቋ ሀጉለ ጥሪቶ ሕይወቶ ወሃይማኖቶ። ይሄ ሰውዬ ቄሱ ሶስት ነገር ነበሩ፣ ሶስቱንም አጣለ። መጀመሪያ ሃይማኖቱን አጣለ፣ የነፍሱን መዳኛ። ሶስተኛ ወርቁ እሰጥሃለሁ ብሎት አልነበረ? ወርቁንም አጣ። ሶስተኛ ወርቁን የፈለገ ምን ለማድረግ? ጥሩ ኑሮ ለመኖር ነበር አይደል? ለመኖር ደግሞ ህይወት ያስፈልጋል። ገንዘቡን፣ ህይወቱን፣ ሃይማኖቱን በአንድ ጊዜ አጣ። በአንድ ጊዜ ከመኖር ወደ አለመኖር ተሸኘ። ሁለቱም ጋር ተራቆተ ሰውዬ። ስለዚህ ምዕመናን፣ እኔ ቅድም እንዳልኳችሁ አንድ ጳጳስ ጳጳስ የሚሆነው፣ አንድ ቄስ ቄስ የሚሆነው፣ አንድ መነኩሴ መነኩሴ የሚሆነው ሕጉን ስርዓቱን እስካከበረ ድረስ። ያን አንድ ዶክተር እኮ ለምሳሌ ጉረሶ ላይ ተቀምጦ ውስጥ እየገለበጠ ዶክተር ሊባል ይችላል። እዛ ጠጪ ይሆናል። ሐኪም ቤት ሲሄድ ደግሞ ዶክተር ነው። በዛው እየሰከረ ሆድ እየቀደድኩ አበላሻለሁ ካለ ራሱ ሐኪም ቤት ይሄዳል እንጂ ሐኪም ሊሆን አይችልም። ይህን መጠበቅ ያስፈልጋል። በቤተክርስቲያናችን እንደገና የኢትዮጵያን ቤተክርስቲያን ጠባይ መረዳት ያስፈልጋል። ቅድም እንዳልኳችሁ አሁን ሌሎች አብያተ ክርስቲያናት እንዳልኳችሁ በየጊዜው የሚሰሩ ሕጋቸው በየጊዜው ይወጣል። ሕጋቸው የዛሬ ለምሳሌ ዛሬ ነሐሴ 21 ነው አይደል? የተቀደሰው ቅዳሴ ማን ነው? የእመቤታችን ነው አይደል? ጎንደር ብትሄዱ ይሄ ነው የተቀደሰው። ጎጃም ብትሄዱ ይሄ ነው የተቀደሰው። አውስትራሊያ ብትሄዱ ይሄ ነው የተቀደሰው። እንግሊዝ ብትሄዱ በመላው ዓለም ወጥ መመሪያ ያላት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ሌላ ወጥ ነገር የለም። ስለዚህ እኔ ይህን ወጥ ስርዓት ማስከበር አለብን። በዚህ ላይ ጳጳስም መነኩሴም እና አሁን እናንተ ብዙ ናችሁ እዚህ ውስጥ አሁን ተአምረ ማርያም አንፈልግም ብላችሁ ብታጨበጭቡ አንቀበልም። እናንተ ትቀራላችሁ፣ ተአምረ ማርያም አይቀርም። እናንተን በሌላ ሰው እንተካችኋለን። ሰምታችሁኛል? እናንተን በሌላ ክርስቲያን እንተካችኋለን። ተአምረ ማርያም በምን እንተካዋለን? ጽላቱን በምን እንተካዋለን? ታቦቱ ወልደ ማርያም ቤት ገብረ ማርያም ይመጣል። ድንግል ማርያም ብትሄድ በማን እንተካታለን? ታቦቱ ቤት በማን እንተካዋል? ተአምረ ማርያም ቤት በምን እንተካዋል? ስለዚህ ይሄን ጠንቅቃችሁ ማወቅ አለባችሁ። በጥቅሉ ሀሳቤ ገብቷችኋል፣ ተረድታችሁኛል። ሁለተኛው ጥያቄ ስለ ኢየሱስ ክርስቶስ የተጠየቀ ነው። ስለ ኢየሱስ ክርስቶስ የተጠየቀ መቼም ትናንትና በደንብ ተናግሬዋለሁ። አጥናችሁልኝ ከሆነ ምናልባት የተቀረጸም ካለ መልሳችሁ ብትሰሙ ደስ ይለኛል። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ። በመጽሐፍ ቅዱስ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃል ሥጋ ሆነ ብለን ቃልና ሥጋ መለኮትና ሥጋ ሰውና እግዚአብሔር ተዋህደዋል። መለኮት ከሥጋ ጋር ተዋህዷል። መለኮት ረቂቅ ነው ግዙፍ? ጮክ ብላችሁ ንገሩ። መለኮት ረቂቅ ነው ግዙፍ? ሥጋ ግዙፍ ነው ረቂቅ? መለኮት ሕያው ነው ሟች? ሥጋ ሕያው ነው ሟች? ሥጋ መለኮት ጊዜያዊ ነው ዘላለማዊ? አቤት ሥጋ ዘላለማዊ ነው ጊዜያዊ? መለኮት ይዳሰሳል አይዳሰስም? ሥጋ ይዳሰሳል አይዳሰስም? እነዚህ ሁለት ባህርያት በድንግል ማርያም ማኅፀን ምን ሆኑ ብለናል? ተዋሃዱ ብለናል። ከተዋሃዱ በኋላ ምን የሚል ስም ወጣለት ብለናል? ትናንትና ኢየሱስ ክርስቶስ የሚል ስም ወጣለት ብለናል። አሁን በወንጌል ውስጥ በደንብ ስሙኝ። በወንጌል ውስጥ ኢየሱስ ክርስቶስን ተራበ፣ ተጠማ፣ ደከመ፣ ጸለየ፣ ሰገደ፣ ጾመ ተብሎ ተጽፏል። ተሰቀለ፣ ተገረፈ፣ ሞተ፣ ተጠማ፣ ተገነዘ፣ ተቀበረ ተብሎ ተጽፏል። ይሄ ስጋ ነው መለኮት የሚመለከት? አቤት ስጋ ነው። በሁለት ዓሣ በአምስት እንጀራ አበርክቶ ስንት ሰው መገበ? 5000። በደረቅ ግንባር በምራቁ ጭቃ አብኩቶ በደረቅ ግንባር ላይ ምን ፈጠረ? አይ አልዓዛርን አልዓዛር ና ውጣ ብሎ ጠራ። ብዙ ነገር አደረገ። በቃና ዘገሊላ ውሃውን ወይን ያደረገው ማን ነው? ኢየሱስ ክርስቶስ። በመስቀል ላይ ተጠማሁ ያለው ማን ነው? ኢየሱስ ክርስቶስ። 40 ቀን 40 ሌሊት ከጾመ በኋላ የተራበው ማን ነው? ኢየሱስ ክርስቶስ። በሁለት ዓሣ በአምስት እንጀራ 5000 ሰው የመገበው ማን ነው? ኢየሱስ ክርስቶስ።
ኢየሱስ ክርስቶስ። ራሱ የተቀበረው ማን ነው? ኢየሱስ ክርስቶስ። ለእኛ ብርሃን ያለበሰ ማን ነው? ኢየሱስ ክርስቶስ። ራሱ ተራቁቶ በመስቀል ላይ የተሰቀለው ማን ነው? ኢየሱስ ክርስቶስ። ሐሞትና ኮምጣጤ የጠጣው ማን ነው? ኢየሱስ ክርስቶስ። ውሃውን ወይን አድርጎ የተጠሙትን ያጠጣው ማን ነው? ኢየሱስ ክርስቶስ። ቅድም ስንናገር መለኮትና ሥጋ ምን ሆኑ ብለናል? ተዋሃዱ ብለናል። ኢየሱስ ክርስቶስ 33 ዓመት ከ3 ወር በምድር ላይ ኑሯል። እኛ የሆነውን ሁሉ ከኃጢአት በስተቀር ሆኗል። ዕብራውያን 4:15 ላይ ተመልከቱ። መጽሐፍ ቅዱስ አለ ናስ በጣም ይደክማል እኮ ምዕመናን። ፓርላማ ላይ ቢሆን ስንት ሃይላንድ አልቆ ነበር። አሁን እግዚአብሔር መድረክ ላይ ውሃ አይጠጣም ነውር ነው። አባቶቻችን እየጠማቸው ነው የሚያስተምሩትና አሁን ውሃ ብጠጣ አስቁብኝ። እግዚአብሔር ብቻ ሳይሆን እናንተም ትስቃላችሁ አይደል? ስርዓተ ቤተክርስቲያን አይደለም፣ አይደረግም። እግዚአብሔር መድረክ ላይ አቅም ካነሰ ማስተማር ማቆም፣ ሌላ አስተማሪ ይተካበታል አይደል? ውሃ እየተጋተ ነው። በፓርላማና በአውደ ምሕረት መካከል ፌዴሬሽን ማቋቋም ነውር ነው፣ ውህደት መፍጠር ነውር ነው እና አይጠጣም መድረክ ላይ እንጂ እንደው እንደ ድካማችን ነው እየጠጡ ማስተማር ይቻላል፣ ግን አይፈቀድም። አባቶቻችን እሺ መጣ እሺ ዕብራውያን 4:15፣ ዕብራውያን 4:15፣ ዕብራውያን 4:15 እናንተ ያዙ። ዕብራውያን እየሰማችሁ ነው። 4:15። እሺ።
ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ።
ከኃጢአት በስተቀር በኃጢአት ሁሉ እንደማን የተፈተነ? እንደኛ በሉት እንጂ። ከኃጢአት በስተቀር እንደኛ ምን ሆነ? እኛ ይርበናል አይርበንም? ይጠማናል አይጠማንም? እሱ ርቦታል አልራበውም? ርቦታል፣ ጠምቶታል፣ ሰግዷል፣ ጾሟል፣ ጸልዮአል፣ ፈርቷል፣ ሙቷል፣ ተሰቅሏል፣ ተገንዟል፣ ተቀብሯል። መለኮትና ሥጋ ምን ስለሆኑ? ስለተዋሃዱ። ይሄ ጾመ፣ ጸለየ፣ ሰገደ የምንለው ቃል ግን የሚያገለግለው 33 ዓመት ከ3 ወር ሙቶ እስከሚነሳ ድረስ። ይሄን ለመረዳት ደግሞ ዕብራውያን 5 ቁጥር 7። በጣም ይሄን ሰምታችሁኛል። ዕብራውያን 5 ቁጥር 7 በደንብ አጤናችሁ እንድትሰሙ ይፈልጋል። ዕብራውያን 5 ቁጥር 7።
ዕብራውያን 5 ቁጥር 7 እርሱም በሥጋው ወራት ከሞት
እሷ ላይ በደንብ መልሳችኋል። እሱም
እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ።
በጣም ጥሩ። ኢየሱስ ክርስቶስ ጸለየ አልጸለየም? ጸለየ አልጸለየም? በምን ወራት? በደንብ በሏት። በስጋ በሉ ወራት። በምን ወራት? በምን ወራት? በስጋ ወራት ምን አደረገ? ጸለየ። ግን በምን ወራት ነው? በስጋ ወራት። አሁን እኔና እናንተ ያለን በምን ወራት ነው? አቤት፣ በስጋ እንጾማለን አንጸልይም? እንጾማለን አይደል? እንጸልያለን አይደል? ምን እያለ? መንግስትህ ትምጣ እያለ። በኋላ ተነስተን መንግስተ ሰማያት ከገባች በኋላ እንጸልያለን አንጸልይም? ጸሎቱ ወደ ምን ያድጋል? ወደ ለምሳሌ አንድ ሰው ምን እያለ ምን ለማለት ለመግባት ማለት ከገባ በኋላ ይሄ የአእምሮ በሽተኛ ነው ማለት ነው። አሁን ወደ መንግስት አግባን እያልን እንጸልያለን አይደል? ምን እያደረግን ነው? እያንኳኳን። ክርስቶስ ከመጣ መንግስተ ሰማያት ከገባን በኋላ ማንኳኳት አለብን? ማንኳኳት ወደ ምን ይለወጣል? ስለከፈትክልን፣ ስለከፈትክልን፣ ስላስገባህን ምስጋና ወደ ጸሎታችን ወደ ምን ያድጋል? በማይሳቅ የሚባል የቤተክርስቲያናችን መጽሐፍ አለ። እዛ ላይ ምን ይላል መሰላችሁ? እንደው እሱን አላያችሁም እናንተ እንዴት ያለ ምስጢር አምልጧችኋል መሰላችሁ? እዛ ላይ ምን ይላል? ጸሎትሰ ጎድጉዶተ ደደይት ይላል። ጸሎት ማለት በር ማንኳኳት ነው።
ስለከፈትኩኝ አመሰግናለሁ የሚባለው አይደል? አሁን ኢየሱስ ክርስቶስ ጾመ አልጾመ? ጸለየ አልጸለየ? ጸለየ አልጸለየ? ጸለየ። ግን በምን ወራት? በምን ወራት? ይህችን ንባብ በደንብ ያዙልኝ ምዕመናን። በስጋ ወራት ነው። አሁን ሰዎች የሚያምታቷቸው ይሄንን ነው። ትናንትና ስለ መዳን ስንናገር ስንት ነጥቦች አነሳ? በወልድ ያመነ ጮህ፣ በወልድ ያመነ ሥጋዬን የበላ ደሜን የጠጣ ያመነ የተጠመቀ በደቀ መዝሙር ስም ቀዝቃዛ ውሃ ያጠጣ ይድናል። የመዳኛ መንገዶቻችንን አዘጋጅቶ ሰጥቶን አድርጎ ዛሬ በክብር ነው ያለው። ዛሬ ጸሎት እንዴ ዛሬ ጸለየ ከተባለ እኮ ዛሬ እየጾመ ነው። እነሱ አልገባቸውም እኮ። እየጸለየ ከሆነ እየጾመ ነው ማለት ነው። እየራበው ነው ማለት ነው። እየተገረፈ እየተቸነከረ ነው እኮ ማለት ነው። አንድ ጊዜ ፈጽሞ አንድ መስዋዕት አገባ። ቅዱስ ጳውሎስም በብሉይ ኪዳን የብሉይ ኪዳኑ ሊቀ ካህናት ይላል። በብሉይ ኪዳን የነበረው ሊቀ ካህናት በየዓመቱ አዳዲስ በግ ይዞ ይገባል ወደ ቤተ ቅዱስ። ለምሳሌ በብሉይ ኪዳን አንድ ሰው ኃጢአት ሲሰራ በግ ይዞ ይመጣል። እየሰማችሁ ነው። በግ ይዞ ይመጣና ለካህኑ ይናገራል። ካህኑ እዚህ ጋር ካህኑ ይቆማል፣ እዚህ መካከል በጉ ይቆማል፣ እዚህ ኃጢአተኛው ይቆማል። እንደዚህ ለካህኑ ኃጢአቱን ይናገራል። ለማን ነው የሚናገረው ኃጢአተኛው? አቤት ግን የቆሙ ስንት ነገሮች ናቸው?
ካህን፣ በጉ፣ ኃጢአተኛው።
አታምታቱ። እዚህ ጋር እዚህ ጋር ኃጢአተኛው ሰው አይደለም እንዴ?
ካህን፣ ሰው፣
ኃጢአተኛ በሉ ለየው። እዚህ ጋር ምን ቆሟል? እዚህ መሀል ላይ በግ። ከሁለት ከሶስቱ የሚሰማሙት ማንና ማን ናቸው? በጉ ይሰማል አይሰማም? ይመጣና ካህኑ ያ ኃጢአተኛው ለካህኑ ይሄን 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 አጥፍቻለሁ፣ ይሄን ይሄን አጥፍቻለሁ ብሎ ለካህኑ ይናገራል። ካህኑ እጁን በበጉ ላይ ጭኖ ይጸልያል። በካህኑ ጸሎት አማካኝነት የኃጢአተኛው ኃጢአት ወዴት ይተላለፋል? ወደ በጉ። በጉ አመንዝሯል፣ በጉ ሰርቋል፣ በጉ ዋሽቷል፣ በጉ ሰው ገድሏል። የሚያውቀው ነገር አለ። በጉ የዋህ ነው። እሱ ለምን እንደቆሙ ብሎ አያውቅም፣ አልተናገረንም። ኧረ ያለ ኃጢአቴ ነው፣ ኧረ የሚያገባኝ ነገር የለም፣ ኧረ አላለም። እሺ ብሎ ተቀበለ በጉ። እሱ እሺ ብሎ አይደለም የዋህነቱ ምሳሌ ክርስቶስ ሲሆን በደንብ እንዲገባ ብዬ። ከዛ በኋላ ያ በግ ይወጣና ይታረዳል፣ ደሙ ይፈሳል፣ ስጋው ይቃጠላል። የኃጢአተኛው ኃጢአት በበጉ ደም ሆነ ማለት ነው። በስጋው መቃጠል ሆነ ማለት ነው። አሁን ካህኑ አለ። እዚህ ውስጥ ለምሳሌ 100 ሰው ቢኖር ስንት በግ ይመጣል? አቤት 100 በግ ይመጣል ማለት ነው። ምክንያቱም በየጊዜው በጉ ካህኑ ሊቀየር ይችላል። ወይም ወይ ይሞታል ወይ አንድ ነገር ያጋጥመዋል። ካህኑ ይቀየራል፣ ኃጢአተኛው ይቀየራል፣ በጉም ይቀየራል። ወደ ሐዲስ ኪዳን ቅዱስ ጳውሎስ ይህንን ሲያደርጉ የነበሩ እስራኤላውያን ናቸው። ወደ ሐዲስ ኪዳን ስናመጣው ደግሞ ኃጢአታችን ይቅር የሚለን ሊቀ ካህናት ራሱ፣ መስዋዕት ሆኖ የቀረበው ራሱ፣ በኃጢአተኛው ቦታ ማን ተተክቶበታል? እኔና እናንተ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በመስቀል ላይ ተቸንክሮ አንድ ጊዜና ፈጽሞ የዘላለም መስዋዕትን አቀረበ ብሎ ቅዱስ ጳውሎስ ተናግሮታል። አያዳግምም። አንዱ በቃ ቅድም ስንት በግ ይቀርባል ብያችኋል። 1000 ኃጢአተኛ ቢመጣ ስንት በግ መነዳት አለበት? 1000 በግ ይመጣል። 1000 ኃጢአት። አሁን ግን በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። ዮሐንስ ወንጌላዊ በመልእክቱ ምዕራፍ 1 ቁጥር 7 ላይ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጢአትነ፣ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል ተብሏል። ስለዚህ እኔ አሁን ሌሎች መናፍቃን ሲሉ የነበረው ይሄ በነገራችን ላይ እንደው ምንትስ የሰማለት ያብዳል እንደተባለው ነው እንጂ ይሄንን መናፍቃኑ ለዘመናት ሲሉት ኖሯል። ብዙ ጽፈውበታል፣ ብዙ ተናግረውበታል። ዛሬ እና ሰሜን ግባ ብለው አዲስ ነገር ያገኙ መስሏቸው ያንን ቅርሻት ነው ወደዚህ ጎትተው ያስገቡብን። ዋናው ዝናብ እንዳይጥል ማድረግ ይቻላል? ንግር ይቻላል? ምን ማድረግ ይቻላል? ግን ዣንጥላ መግዛት። መናፍቃን ለምን መጡ አይባልም፣ መብታቸው ነው። ዝናብ ለምን ጣለ አይባልም፣ መብቱ ነው። ግን ዣንጥላ መግዛት ደግሞ የኛ ስራ ነው። እንቅፋት ለምን ኖረ አይባልም፣ ጫማ ማድረግ የኛ ስራ ነው። አሁን ነገርኳችሁ። ሊቀ ካህናታችን ከኃጢአት በነገሩ እንደማን የተፈተነ ነው? እንደኛ የተፈተነ ነው። እኛ እንደሚርበን ራበው፣ እንደሚጠማን ጠማው፣ እንደሚበርደን በረደው፣ እንደምንሰደብ ተሰደበ፣ እንደምንሞት ሞተ፣ እንደምንገነዝ ተገነዘ፣ እንደምንቀበር ተቀበረ፣ እንደሚነሳ እንነሳለን፣ እንደሚያርግ እናርጋለን። ዳግመኛ ሲመጣ ደግሞ ወደ መንግስቱ ምን ያደርገናል? ይጠቀልለናል። ዛሬ ኢየሱስ ክርስቶስ ያሁኑ ጾሙ ጸሎቱ በምን ወራት? ጮክ በሉ። በምን ወራት? በስጋው ወራት ተጠናቋል፣ አልፏል፣ ተፈጽሟል አለ ጊዜ። እንኳን እሱ ይላሉ። አሁን እኛ ራሳችን ገነት ከገባ መንግስተ ሰማያት ከገባ በኋላ ጾም አለ እንዴ? ጾም እኮ የለም፣ እዛ ሆድ የለም፣ መራብ የለም። እንዴት ያለ እንደው እንዴት ያጓጓል። እንደው እዛ ስንገባ እኮ እንዴት ያለ ዓለም እንደሚጠብቀን እኮ። አሁን እዚህ ቢበሉ ስቃይ፣ ቢያጡ ስቃይ። አሁን አብዛኛው በውፍረት እየተሰቃየ ነው። ሌላ ቦታ ምግብ አጥቶ እየተሰቃየ ነው። እንደምታውቁት ዓለም ላይ ሚሊዮኖች ምን ልብላ እያሉ ይጨነቃሉ። ጥቂቶች ደግሞ የቱን ልብላ እያሉ ይጨነቃሉ። የዓለም ጠባይ ነው። አሁን እዚህ ውስጥ እዛ ሀገር ያላችሁ ሰዎች 10 ቀሚስ ሳጥን ውስጥ አስቀምጣችሁ የቱን ልልበስ በመብራት ቀሚስ ከሌላችሁ እኮ ትጨነቃላችሁ። ይህን ልልበስ፣ አጭሩ ልልበስ፣ አረንጓዴ ልልበስ፣ ቢጫው ልልበስ፣ የቱ ከየት ይሄድብኛል? መስታወት ተሰቃይቶ ተሰቃይቶ አስፋልት ላይ የምታዩት ሴት ሁሉ እኮ መስታወት አሰቃይቶ ይወጣል። የመስታወት ሰማዕታት ናቸው እውነቱን ለመናገር። እና መንግስተ ሰማያት ይሄ ሁሉ የለም፣ ይክበር ይመስገን እግዚአብሔር። ስለዚህ ኢየሱስ ክርስቶስ አንድም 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 ጊዜ አማልዶ አያውቅም። በስጋው ወራት እኛን ማስተማር ስለነበረበት ለእኛ ትምህርት ሲባል ራበው እንዳልነው ሁሉ፣ ጠማው እንዳልነው ሁሉ፣ ጸለየ እንዳልነው ሁሉ፣ ሰገደ እንዳልነው ሁሉ፣ ፈራ እንዳልነው ሁሉ፣ በረደው እንዳልነው ሁሉ፣ ተጠማ እንዳልነው ሁሉ ጸለየም ብለናል። በምን ወራት? በምን ወራት? እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ ወሶበ ትሰምዖ ለኢየሱስ እንዘ ይትለአላ በልሳነ ሰብእ ኢትፍራህ ወኢትደንግጽ። ኢየሱስ ክርስቶስ በሰው አንደበት ራበኝ ጠማኝ ሲል አይግረምህ፣ አንተን ለማስተማር ነው። እሱማ በፈቃዱ እንጂ የተራበው እንኳን ለራሱ ሁለት ዓሣ በርክቶ 5000 ሰው አላበላም እንዴ? ለራሱማ ምን ምግብ ያስፈልገዋል? 40 ዓመት እስራኤል መና የመገበ እግዚአብሔር፣ ውሃ ከዓለት እያፈለቀ ያጠጣ እግዚአብሔር፣ ውሃውን ወይን ያደረገ እግዚአብሔር፣ እንጀራውን ባርኮ ሕዝብ ያጠገበ እግዚአብሔር እውነት ቸግሮት ነው የተራበው? አጥቶ ነው የተራበው? አጥቶ ነው የተጠማው? ሰማይን በከዋክብት ያስጌጠ እግዚአብሔር፣ ምድርን በአበባ ያስዋበ እግዚአብሔር፣ የኔና የእናንተ መልክ በጥቁር በቀይም ቆዳ በቀይ ቆዳ ያስዋበ እግዚአብሔር ልብስ አጥቶ ነው የተራቆተው? ተጠማው ያለው ውቅያኖስን የፈጠረ እግዚአብሔር ውሃ አጥቶ ነው? እኛን ስለሚወደን ነው። ያ ግን ተፈጽሟል፣ ተጠናቋል። ዛሬ ጸሎት የለ፣ ጾም የለ፣ ስግደት የለ፣ መሰደብ የለ፣ መቸንከር የለ፣ መገረፍ የለ፣ መሰቀል የለ፣ መሞት የለ፣ መገነዝ የለ፣ መቀበር የለ። ተነስቶ አርጎ በክብር በስልጣን ያለ። ዳግመኛ ደግሞ ሲመጣ በማቴዎስ ምዕራፍ፣ እየሰማችሁ ነው። በማቴዎስ ምዕራፍ 25 ቁጥር 31 ላይ ደግሞ ዳግመኛ ስመጣ በዙፋኔ እቀመጣለሁኝ፣ ጻድቃንን በቀኜ ኃጥአንን በግራዬ አቆማለሁኝ። ጻድቃን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ተራቁቼ አልብሳችሁኛል፣ እንግዳ ሆኜ ተቀብላችሁኛል። ስለዚህ ወደ ዘላለም ሕይወት ግቡ። ማን እንዲህ የሚለው? ኢየሱስ ክርስቶስ እኮ ነው። ቆይ እስቲ ለአብ ልንገረውና መልሱን እነግራችኋለሁ ይላል። እንደ እግዚአብሔር ራሱ ፈራጅ እኮ ነው። ራሱ አምላክ ነው። ራሱ ፈጣሪ እኮ ነው አይደል እንዴ? በክርስቶስ በመስቀል ላይ በተሰቀለ ጊዜ በቀኝና በግራ ሁለቱ ሽፍቶች ተሰቀሉ ይላል አይደል? በግራ የተሰቀለው ሽፍታው ያው በሽፍትነቱ ቀጠለ፣ ወሮ በላ ነበር፣ በዛው ቀጠለ። መከራ አላሻሻለውም፣ አልለወጠው፣ የበለጠ ክፉ አደረገው መከራ። በስተቀኝ የተሰቀለ ወንበዴ ግን ልባም አስተዋይ ነበርና ጌታዬ በመንግስት ስትመጣ፣ በምን ስትመጣ? በማን መንግስት? በራስህ መንግስት። በአብ መንግስት ስትመጣ ሰው ይሞት። በማን መንግስት ስትመጣ? በመንግስትህ፣ በራስህ መንግስት። ስንጸልይ ምንድን ነው የምንለው? አባታችን ሆይ በሰማይ የምትኖር ካልን በኋላ ስምህ ይቀደስ ብለን ምንድን ነው የምንለው? መንግስትህ ትምጣ። ይሄ ወንበዴ ደግሞ የዚህ ደግሞ ምን አለ? በመንግስት ስትመጣ አስበኝ። ኢየሱስ ክርስቶስ ቆይ እስቲ ሀሳብህ ጥሩ ነው፣ ማመልከቻ ጥሩ ነው። ለማንኛውም ለአብ ልንገረውና ውጤቱን እነግርሃለሁ ብሎታል አላለም። ዛሬ ከኔ ጋር የት ትሆናለህ? በገነት ትሆናለህ። ክርስቶስ ያን ጊዜ በመስቀል ላይ ነበረ። እዚህ ከአንተ ጎን ተቸንክሬ ስታየኝ እኔ ብቻ ገነት ምን ነኝ ያለሁት? እዚህም ከአንተ ጋር ተሰቅያለሁ፣ ገነትም ስትገባ እዛ ታገኘኝ። ምኑን በኩል እያየሁ ነው። 2 ዓመት 3 ዓመት ይመስላል። በመዝሙረ ዳዊት 113 ላይ ዓይን ቦሙ ኢይሬእዩ፣ እዝን ቦሙ ኢይሰምዑ፣ እድ ቦሙ ኢይገሥጹ፣ እግር ቦሙ ኢየሐውሩ። ዓይን አላቸው አያዩም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ አፍንጫ አላቸው አያሸቱም። ከማሆሙ ለይኩን ኩሎሙ እለ ገብርዎሙ፣ የሰሯቸው ሁሉ እንደነሱ ይሁኑ የሚል መጽሐፍ ቅዱስ ላይ ተጽፏል። እነዚህ ምን አይነት ናቸው? ጣዖት ነው እንደዚህ ያለ ቅዱስ ዳዊት። ለመሆኑ ታቦቱ መጀመሪያ ለሰው የሰጠው ማለት ነገር ማን ነው የሰጠው? ሙሴ ደብረ ሲና ተራራ ዘጸአት 31 ተመልከቱ። ደብረ ሲና ተራራ ላይ እንደወጣ እግዚአብሔር ለሙሴ ጽላት ሰጠው። ጽላቱ ላይ አስርቱ ቃላት ተጽፈውበት ነበረ። በማን እጅ ነው የተጻፈው? በማን ጣት ተጻፈ? በእግዚአብሔር ጣት ነው የተጻፈው። ኋላ ሙሴ ከተራራው ሲወርድ እስራኤላውያን ሙሴ ሲዘገይባቸው ጣዖት አቁመው እያመለኩ ስለጠበቁት ተናደደ፣ ተቆጣና ጣዖቱ ታቦቱ ወርዶ ጣዖቱ ሰባበረው። በዚህ ጊዜ ታቦቱ ተሰበረ። መልሶ ሙሴ ወደ እግዚአብሔር አመለከተ። እግዚአብሔር ምን አለ? ቀር ከመ ቀዳሚ፣ እንደ መጀመሪያው አድርገህ እንዳሳየው አድርገህ ቅረጽ አለ። አሁን ብዙ የሚነሳ ጥያቄ አለ። ታቦት የተሰጠው አንድ ነው፣ ለምን በዛ የሚል አይደለም። ለክርስትና ለፍልስፍና እኮ የማይጠቅም ነገር አለ። መጀመሪያ እግዚአብሔር የሰጠው ታቦት ተሰበረ። ቀጥሎ በቃ ያ ከተሰበረ ይቅር ተው ብሏል እግዚአብሔር አላለም። ምን አለ? እንደ መጀመሪያው አድርገህ ቅረጽ። እኛም እንደ ሙሴ አድርገን እንቀርጻለን። ምን ችግር አለ? መመሪያው ምንጩ እኮ እግዚአብሔር ነው። እኔ እንደው ጾምኩ ጹሙ አለ። ጾሙ የኔ በቃ እናንተ አቋርጡ አለ። ሁሉም እኮ የሚቀጥል እያዝ እኮ አረገ ትውልድ እኮ ነው ወገኖች። ስለዚህ ያ ታቦቱ በእስራኤልና በእግዚአብሔር መካከል መገናኛ ዙፋን ነበር። አሁን ወደ አዲስ ኪዳን ስንመጣ በቤተ ክርስቲያን ያሉትን ስርዓቶች በሶስት ከፍል ልናያቸው ይገባል። አንደኛ 100% የተሻሩ የቀሩ አሉ። ቅድም ስነግራችሁ በጉ ይመጣል፣ ኃጢአተኛው አለ፣ ካህኑ አለ ብዬ ነበር። በሐዲስ ኪዳን በግ ያስፈልጋል? ጮክ ያስፈልጋል? ይሄ በግ በማን ተተክቷል? በማን ተተክቷል? በኢየሱስ ክርስቶስ ተተክቷል። ዛሬ ለኃጢአቱ በግ የሚያርድ አለ? ፍየል የሚያርድ አለ? ላምና ኮርማ የሚያርድ አለ? የለም። ያ በምን ተተካ? በኢየሱስ ክርስቶስ ተተካ። ሁለተኛ በብሉይ ኪዳን የነበሩ የቀሩ ሌሎች ስርዓቶች አሉ። የማይጠቅሙ ከሐዲስ ኪዳን ጋር የማይሄዱትን አስቀርቷቸው። ራሱ ኢየሱስ ክርስቶስ ግን በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢይምሰልክሙ ዘመጻእኩ እስዓሮሙ ለኦሪት ወለነቢያት ዘእንበለ ዳእሙ ከመ እፈጽሞሙ፣ ኦሪትንና ነቢያትን ልሽራቸው የመጣው አይምሰላችሁ፣ ልፈጽማቸው ነው የመጣው። የማይጠቅሙትን ሽሯቸዋል። ምክንያቱም ተክቷል። በጉ በማን ተተክቷል ብያቸዋለሁ? በክርስቶስ ተተክቷል። ታቦቱ ግን ከሐዲስ ኪዳን ከብሉይ ኪዳን ወደ ሐዲስ ኪዳን አሻግረነዋል፣ አዝልቀነዋል። ለምን? እንዲያውም በበለጠ ሁኔታ የብሉይ ኪዳኑ ታቦት የበግ ደም ይረጭበት ነበር። የሐዲስ ኪዳኑ ታቦት ደግሞ የክርስቶስ ደም ይፈተትበታል። የክርስቶስ የጸጋ ዙፋን ነው። እንዲያውም በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ እኮ የሰማይ ቤተ መቅደስ ተከፈተ፣ በዛም የቃል ኪዳኑ ታቦት ነበረ ነው የሚገርማቸው። እዛ ሰማይ ታቦት አለ የለም? ምልክቱ ምሳሌ በሰማይ አለ። የማይጠቅመውን ጣዖት በሰማይ እንዲታይ ያደርጋል እንዴ እግዚአብሔር? የማይጠቅመው ነገር በሰማይ ቤተ መቅደስ ይገባል እንዴ? ዋናው ትልቁ ነገር ዛሬ የምንገለገልበት ከብሉይ ኪዳኑ በበለጠ ሁኔታ። ለምሳሌ ታቦት ሲወጣ የጥምቀት ታቦት ይዘን ወደ ጥምቀተ ባህር ምንድን ነው የምንለው? ክርስቶስ ተጠመቀ፣ እሰይ ተጠመቀ፣ እሰይ ተወለደ፣ ከገሊላ ወደ ዮርዳኖስ ሄደ፣ በዮሐንስ እጅ ተጠመቀ፣ ተጠመቀልን፣ ተወለደልን፣ ሰው ሆነልን፣ ሐዲስ ኪዳን መጣ፣ የምህረት ዘመን መጣ፣ የጸጋው ዘመን መጣ፣ ከኃጢአት ተላቀቅን፣ ከሰይጣን ተላቀቅን፣ ነፃነት ወጣ እያልን የምንዘምረው። ታቦቱን ከብሉይ መስዋዕቱን ከሐዲስ ወስደው ሊቃውንቱ አዋህደው እምነትም አምልኮትም ስርዓትም ትውፊትም ያለው ሃይማኖት ሰሩን አባቶቻችን። ስለዚህ ታቦት በሐዲስ ኪዳን ያስፈልጋል። ካለፉት ሳይሆን አሁን ካሉት መካከል ነው የምንገለገልበት፣ ግን ከብሉይ ኪዳን በበለጠ ሁኔታ ነው። የብሉይ ኪዳኑ የበግ ደም ይረጭበት ነበረ። የሐዲሱ ደግሞ የማን ደም ይፈተት ይቀዳበታል? የክርስቶስ ደም፣ የክርስቶስ ስጋ ይፈተትበታል። ምንም ከአምልኮት ጋር ከክርስትና ጋር የሚያጋጨው ነገር የበለጠ ያጎለዋል። ታቦቱን አጅበን ስንሰብክ ያምራል። እንደው ጠራ ሜዳ ከማለት ታቦቱን እያዩ መስበክና መጸለይ አይሻልም? እንደ ወገኖቻችን ምንድነው ጉዳቱ? ምነው ለክርስትና የጎዳው? ምነው ለሐዲስ ኪዳን የጎዳው? ምነው ክርስቶስ ያጎደለበት? የበለጠ ስለዚህ ታቦት በሐዲስ ኪዳን ያስፈልጋል ማለት ነው። የመከረን ያስተማረን የመከረን ያስተማረን ክብርና ምስጋና ይግባው፣ ክብርና ምስጋና ይግባው። ስላገኘናችሁ ደስ ብሎናል። በእውነት ውብ ቤተክርስቲያን አላችሁ፣ ያማረ ህንፃ ሰርታችኋል። ግን አሜሪካ ሀገር ትልቁ ችግር ምንድን ነው? አሁን በየቦታው 2 ሚሊዮን 3 ሚሊዮን ዶላር እየወጣ ቤተክርስቲያን ይሰራል፣ ይገዛል። ግማሹ ገና mortgage የምትሉት የሆነ መቅሰፍት የሆነ ስም አለ። እሱ ውስጥ ያለ ቤተክርስቲያኑ mortgage ኡን እንሞላለን ሲባል ብዙ አብያተ ክርስቲያናት ከስብከቱ ይልቅ ለገንዘብ ስብሰባ ይደክማል። ትልቁ አደጋ ነው። ዋይ ብድሩን ለመክፈል እዳውን ለመክፈል ሲባል እኔ እርግጠኛ ነኝ እንደው የሆነ ሰው ገሎ እንኳ ብር ቢያመጣ mortgage ከሞላ ችግር የለም ተብሎ የሚቀበሉበት ደረጃ ተደርሷል። ስለዚህ ህዝብ መለወጥ አለበት፣ ንስሐ መግባት አለበት፣ እግዚአብሔር ጋር መታረቅ አለበት። እናንተ አሁን እዚህ ውስጥ ያለነው ሰዎች በፖለቲካ አመለካከታችን በቋንቋችን እንለያያለን እንለያያለን፣ ግን አንድ ያደረገ ምንድን ነው? ክርስትናችን። ስለዚህ ምዕመናን ፖለቲካውን፣ የዘር ጉዳይ፣ የገንዘብ ጉዳይ ከሃይማኖት ጋር አትቀላቅሉ። ምዕመናን አሁን የምንሰማቸው ችግሮች አሉ። በእውነቱ ብዙ ሰዎች በቀደም አንድ ትልቅ ምሁር ስለ ከተማ አንድ ማብራሪያ ጨርሻለሁ። ምዕመናን ስለ ከተማ አንድ ማብራሪያ ይሰጡ ነበርና ከተማ ለመባል አንድ ከተማ ይላሉ መንገድ ብቻ አይደለም ከተማ የራሱ ያስፈልጋል። ገብቷችኋል? አሁን አንዳንዶቹ አዲስ አበባ ገብተው ከተሜ ናቸው። የሚገርማችሁ ግን ጭንቅላት ወይ አገዋ ነው ወይ ጎንደር ወይ ጎጃም ነው። ከተማ ያልሆኑም ከተማ ገብተዋል እንጂ። ኦርቶዶክሳዊ መሆንና በኦርቶዶክስ ውስጥ መኖር አንድ አይነት አለ። ንስሐ እንግባና እንለወጥ። የዘሩን ጉዳይ፣ የፖለቲካውን ጉዳይ፣ የሌላውን ጣጣ እዛው ለባለ ጉዳዮች ተውሉ። ይሄ ጉዳይ የሚያንገበግባቸው እረፍት የነሳቸዋሉ። እነሱ ለእነሱ ለቀቅ አድርጋችሁ እናንተ ከክርስቶስ ጋር ተጣበቁ፣ ከተዋህዶ ጋር ተጣበቁ፣ ከድንግል ማርያም ጋር ተጣበቁ፣ በመስቀሉ ስር ውደቁ፣ በቅዱሳን እቅፍ ኑሩ። እግዚአብሔር ከእናንተ ጋር ነው።
በእውነቱ እግዚአብሔር አምላክ መጋቤ ሐዲስ እሸቱን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ ጥያቄው በሙሉ እንደተመለሰ እርግጠኞች ነን። ያልተመለሰ አለ እ ከተናገርነው ያልተመለሰ አለ? ምንም ይል እስቲ መናገር
ቅዳሴ ይቋረጣል ወይ?
እ
መልሰውታል።
ቅዳሴ ይቋረጣል። ቅዳሴ አቋርጦ መግባት ይቻላል ወይ? ጳጳስ የሌሉበት ቅዳሴ መቀደስ ይቻላል ወይ? አልተመለሰም እንዴ?
ቅዳሴ አቋርጦ መግባት ይቻላል ወይ የምትሉት? ቅዳሴ እየተቀደሰ በመዝሙር ወደ ቤተክርስቲያን
ግልጽ አድርጉ። ጥያቄ ነው።
ጥያቄያቸው አይሰማም። አሁን አገኘው ጥያቄውን በጅምላ ስጠይቁ በመጀመሪያ ደረጃ ቅዳሴ እየተቀደሰ በዝማሬ አቋርጦ መግባት ነውር ነው፣ ጸያፍ ነው፣ ስህተት ነው። እንዲያው ምናልባት ውስጥ ያሉ ሰዎች እንኳን አጥፍተዋል ቢባል ለክብረ እግዚአብሔር ሲባል፣ ለክብረ ቅዳሴ ሲባል፣ ለክብረ መስዋዕቱ ሲባል፣ ለክብረ ታቦቱ ሲባል መታገዝ ያስፈልጋል። ታቦቱ ክቡር ነው፣ ቅዳሴው ክቡር ነው። የሚከና ፈሪያ ጫማ አውልቀን የምንገባው ለምንድን ነው? ለአክብሮት ነው አይደል? ጫማ አድርገን እንገባለን አንገባም። ስለዚህ ይሄ ነውር ነው በመጀመሪያ። በሁለተኛ ደረጃ ጳጳሱ በሌሉበት ቅዳሴ ይቀደሳል የሚለው እኔ በመቼም ጳጳሳት ያሉት በሀገራችን 50 60 ቢሆኑ ነው ያሉት። አብያተ ክርስቲያናት ደግሞ ወደ 50 ሺህ 60 ሺህ ይሆናሉ። ጳጳስ በየደብሩ እንደ ቀበሌ ሊቀመንበር አይታደምም። ይሄ ማወቅ ይሄ ተንኮል ያዘለ አስተሳሰብ ነው። ተንኮል ያዘለ አስተሳሰብ እንጂ በየደብሩ ጳጳስ አይናኝም። ቄስ በየደብሩ አለ፣ መነኩሴ በየደብሩ አለ፣ መስዋዕት ቅዳሴ በየደብሩ አለ። ጳጳስ በየደብሩ ግን የክፍለ ሀገር ጳጳስ የደብር ጳጳስ የሚል በመጀመሪያ ደረጃ እዛ አሜሪካ ስለቸገራችሁ በየደብሩ ይቀመጣሉ እንጂ እዛ ኢትዮጵያ ሊቀ ጳጳስ ሀገረ ስብከት ነው ያለው፣ ጽሕፈት ቤት ነው ያለው። እደብሩ ውስጥ አይቀመጥ። በመጀመሪያ ደረጃ ሊባርክ ሊቀድስ ይገባል።
ናቸው። ቢሮ ብዙ ስራ ይሰራል። ካህናት ብዙ ስራ እዚህ ሀገር ጵጵስና በራሱ እኮ የይስሙላ እንጂ እኮ ምንም ጉዳይ ላይ ስልጣን የለውም። የይስሙላ ስራ ጳጳስ ምን ይሰራል? ሀገረ ስብከት አለው፣ ስራ አስኪያጅ አለው፣ ጸሐፊ አለው። ዓመት በዓል ሲሆን በክብር እየተጠራ መጥቶ ቀድሶ ባርኮ ልጆቹን ይሄዳል እንጂ በደብር ጉዳይ የዕለት ከዕለት ቅዳሴ መቆጣጠር የሊቀ ጳጳስ ስራ አይደለም። ይህን የሚያውቁ ሰዎች ካሉ ይህ የሚያስፈልገው እምነት ብቻ እውቀት ስለሆነ መረጃ ልንሰጥ እንችላለን። እንደዚህ የምታስቡ ካላችሁ እኛ ልናስተምራችሁ እንችላለን። ጳጳስ በየዕለቱ ቅዳሴ አይገኝም። በሁለተኛ ደረጃ ቅዳሴ ማስቆም ይቻላል። በምን ምክንያት? ምክንያት ያስፈልጋል። በምን ምክንያት? ቅዳሴውን የሚቀድሱ ሰዎች ችግር ያለባቸው ናቸው። በመጀመሪያ ደረጃ ችግር ያለበት ሰው ቅዳሴ አይገባም። ኑፋቄ ያለበት ሰው ቅዳሴ አይገባም። ቅዳሴ ግን እኔ በሪሞት እንደ አሜሪካ ቴሌቪዥን አቁም ማለት አይቻልም። ይህንን በግልጽ ማወቅ ያስፈልጋል። በሁለተኛ ደረጃ መናፍቃን በምን እናውቃቸዋለን ላላችሁት ወእምፍሬሆሙ ተአምርዎሙ፣ ወእምፍሬሆሙ ተአምርዎሙ፣ ከፍሬያቸው ታውቋቸዋላችሁ። ተአምረ ማርያም አያስፈልግም ካሉ ፍሬያቸው በዚህ ይታወቃል። መቼም ፊታቸው አይጠቁርም፣ አይቀላም፣ አይወፍሩም፣ እንደኛው ሰው ናቸው። በንግግራቸው ይለካል። ክርስቶስን አማላጅ ካሉ ፍሬያቸው ታየ ማለት ነው። በተአምረ ማርያም አያስፈልግም ከተባለ ፍሬው ታየ ማለት ነው። ቅዳሴውን ካንቋሸሸ ፍሬው ታየ ማለት ነው። ገድሉን ድርሳኑን ካንቋሸሸ ፍሬው ታየ ማለት ነው። በተዋሕዶ ላይ ከቀለደ ፍሬው ታየ ማለት ነው። ይሄ ነው መመዘኛው፣ ይሄ ነው መለኪያው። ከዛ ውጭ እንግዲህ በኪሎ እየለካን በሜትር እየለካን ቁመቱን ኪሎውን፣ ይሄ የሕክምና ጉዳይ ነው፣ የሃይማኖት ጉዳይ አይደለም።
በእውነት በሚገባ ተገልጾልናል ብዬ ነው የምናገረው። እስቲ በእልልታና